يوجهنا الله تعالى أنزله ورسول الله معلمنا، ورسول الله معلمنا. هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
بسم الله الرحمن الرحيم.
لقد كان لسبإ في مسكنهم آية، جنتان عن يمين وشمال، كلوا من رزق ربكم واشكروا له، بلدة طيبة ورب غفور. فأعرضوا فأرسلنا عليهم سيل العرم وبدلناهم بجنتيهم جنتين ذواتي أكل خمط وأثل وشيء من سدر قليل. ذلك جزيناهم بما كفروا وهل نجازي إلا الكفور.
لقد كان لسبإ في مسكنهم، በእርግጥ ለሰብአ ህዝቦች በመኖሪያቸው ነበረ አየቱን ተአምር ወይም መገረሚያ ነበር። ጀነታኒ ሁለት አትክልቶች፣ ዐን የሚኒን ወሽማል ከቀኝና ከግራ በኩል የነበሩ፣ ኩሉ ሚን ርዝቅ ረቢኩም ከጌታችሁ ሲሳይ ተመገቡ፣ ወሽኩሩ ለሁ ምስጋናንም ለሱ አድርሱ፣ በልደቱን ጠይበቱን አገራችሁ ጥሩ አገር ናት፣ ወረቡን ገፉር ጌታችሁም ምህረተ ሰፊ ጌታ ነው ተባሉ። ፈአዕረዱ እምቢ አሉ ሸሹ። ፈአርሰልና ዐለይሂም ሰይለል ዐሪም እኛም ለቀቅንባቸው አጥፊውን ማዕበል። ወበደልናሁም ቢጀነተይህም በሁለቱ አትክልታቸው ለወጥናቸው፣ ጀነተይኒ ሌላ ሁለት አትክልቶችን፣ ዘዋተይ ኡኩሊን ኸምጢን የመርጋጋ ጣዕም ባለቤት የሆኑ፣ ወአስሊን የጠደቻም ባለቤት፣ ወሸይእን ሚን ሲድሪን ቀሊል ጥቂትም ቁርቁራ ያለበት ይሆናል። ዛሊከ ጀዘይናሁም ይህንን መነዳናቸው ቢማ ከፈሩ በክህደታቸው ምክንያት፣ ወሀል ኑጃዚ ኢለ ልከፉር እንዲህ አይነቱን ምንዳ ለከሃዲ እንጂ እንመነዳለን ይላል። ስለ ሰበእ ህዝቦች ነው እየነገረን ያለው። የሰበእ ህዝቦችን ከሱለይማን ዓለይሂ ሰላም ቂሳ ጋር አያይዞ ያመጣበት የራሱ ኑክታ አለው። የሰበእ ህዝቦችና ሱለይማን ዓለይሂ ሰላም ጋራ የነበረው ታሪካዊ ግንኙነት እነሱን ወደ እስልምና አምጥቷቸው ነበር። በጊዜ ብዛትና አስታዋሾችን ባለማዳመጥ ምክንያት ግን መልሰው ወደ ኩፍር እንዴት እንደገቡ ያ ኩፍርም ለውድቀት እንዳበቃቸው ለማስገንዘብ ተፈልጎ ነው። ነቢዩላህ ሱለይማን ዓለይሂ ሰላም በነብይነት ዘመናቸውና በንጉስነት ዘመናቸው ሱረቱ ነምል ላይ እንዳሳለፍ ነው ከሰበ ህዝቦች ጋር ተላልከው ነበር። መጨረሻም የሰበ ንግስት የነበረችዋ ሙአሪኾች ቢልቂስ ብለው የሚሰይሟት ወደ ሱለይማን መጥታ إني ظلمت نفسي وأسلمت مع سليمان لله رب العالمين፣ እኔ ራሴን በድያለሁኝ እስከ ዛሬ፣ ዛሬ ግን ከሱለይማን ጋራ ለዓለማቱ ጌታ ለአላህ እነሆ ገብቻለሁ ብላ ከሰለመችበት ጊዜ ጀምሮ በየመን አካባቢ እስልምናው ተስፋፍቶ ቀደም ሲል የነበረው የፀሐይ አምልኮ ወድቆ በተውሂድ ተተክቶ የተወሰነ ዘመን ከቀጠሉ በኋላ ግን አላህ Subhanahu Wa Ta'ala ረኻ ሰጣቸው። ኑሯቸው በጣም ምቹ ሆነ። ልዩ የውሃ ማጠራቀሚያ ዘዴዎችን አላህ አሳወቃቸው። በሁለት ተራራዎች መካከል ትልቅ ግድብ ሰርተው የተለያዩ የክረምት ተፋሰሶች ተጠራቅመው እዚያ ግድብ ውስጥ እንዲከማቹና በግድቡ በታች ያሉ ቦታዎች ደግሞ በአትክልት እንዲለመልሙ አድርገው እጅግ በጣም የበለጸጉና በአትክልት ያደጉ ህዝቦች ሆነው ነበር።
እንደውም ሙፈሲሮች ሲናገሩ ምን ይላሉ? ሴቶች የሚበላ ነገር ለማምጣት ሲፈልጉ ዘንቤል ብቻ ራሳቸው ላይ አድርገው በአትክልቱ መካከል ያልፉ ነበረ፣ የሚንጠባጠበው ይሞላላቸው ነበር ይላል። ለመልቀም እንኳን እስከማይገደዱ ደረጃ የደረሰ ቅንጦት አላህ Subhanahu Wa Ta'ala ሰጣቸው። በከተማቸው መዕረብ ግራና ቀኝ ላይ ታላላቅ አትክልቶች ነበሯቸው። እንደገና ደግሞ ሌሎችም ከተማዎች በተቀራራቢ ቦታ የሚገኙ በተለያየ የስልጣኔ ደረጃ ላይ ያሉ ከተሞች ነበሯቸው። እነዚህ ህዝቦች አላህ Subhanahu Wa Ta'ala ይህን ሁኔታ ያመቻቸላቸው በማመናቸው ምክንያት ነው። ስለዚህ ይህን ችሮታ ስለለገስኳችሁ ልታመሰግኑኝና ልታመልኩኝ ይገባል። ከዚህ መስመር ወደ ሌላ ልታፈነገጡ ከእናንተ አይጠበቅም አላቸው። ኩሉ ሚን ርዝቅ ረቢኩም፣ ከጌታችሁ ሲሳይ ተመገቡ። ወሽኩሩ ለሁ ፊማ ረዘቀኩም፣ በሰጣችሁ ሲሳይ በለገሳችሁ ሀብትም አመስግኑት። በልደቱን ጠይባ በልደቱኩም በልደቱን ጠይባ፣ የእናንተ አገር ጥሩ አገር ናት፣ የለማች የለመለመች ሆናላችኋለች። ጌታችሁ ደግሞ የዱንያን ሀብት ብቻ ሳይሆን የአኺራንም ቅንጦት ሊያጎናጽፋችሁ ፈቃደኛ ነው። ወረቡን ገፉር ባይሆን አመስግኑት አላቸው። የምን ምስጋና ነው? የምን አላህ ነው አሉ። ሰው እንግዲህ ሲጠግብና ሲመቸው አላህን ይረሳል። ወለው በሰጠ አላሁ الرزق لعباده لبغوا في الأرض፣ አላህ ለባሪያዎቹ ሲሳይን ቢያሰፋላቸው ኑሮ በምድር ላይ ያምፁ ነበር አለ። በተለያየ የታሪክ አጋጣሚ የታየውም ይሄው ነው። ሲከፋው ሲቸግረው ያ ረቢ ያ ረቢ ይላል። ሲመቸውና ሲደላው ግን አላውቅህም ብሎ በፈጣሪው ላይም እስከ ማፍጠጥ ይሄዳል። ስለዚህ ምን አለ? ፈአዕረዱ ዞር አሉ። አዕረዱ አን ሹክር ወከፈሩ፣ ጌታን ከማመስገን ዞር ብለው ኩፍር ውስጥ ገቡ። ያኔ አላህ Subhanahu Wa Ta'ala ሰይል አልዓሪም ለቀቀባቸው። ማዕበል ነው። ሰይል አልዓሪም ማለት ሁለት ሶስት ትርጉም ሰጥተውታል። የግድቡ ማዕበል ዓሪምን ግድብ ብለው ፈስረውት ማለት ነው። ወይም ሰይል አልዓሪም ማለት السيل المفسد من العرامة وهو الفساد፣ አገር አጥፊ የሆነን ማዕበል ለቀቅንባቸዋል። ማዕበሉ ደግሞ በሚገርመው ነገር ያው ያደጉበትን ውሃ ነው አላህ Subhanahu Wa Ta'ala አይጠመጎጥና የተለያዩ ግድቡን የሚቦረቡሩ መክሉቃቶችን ለቆበት ወንፊት አደረጉት። ውሃው መገደቡ ቀርቶ መሬቱን እንዳለ አጥለቀለቀው። የነበረውን አዝመራ እልም ካደረገ በኋላ የማይረቡ ተክሎች በቦታው ላይ አልፎ አልፎ የሚታዩ የጠደቻ እና የቁርቁራ ዛፎች እንዲሁም ደግሞ ሌሎችም ሲበሏቸው የማይጥሙ መርጋጋ ተክሎችን ተካላቸው። እንግዲህ ያንን ኒዕማ አንቀበልም ካላችሁ ይሄ ይሻላችኋል፣ ይሄን ቅመሱ አላቸው ማለት ነው። ذلك جزيناهم بما كفروا፣ ይህንን የመነዳናቸው በክህደታቸው ሳቢያ ነው አለ። ወሀል ኑጃዚ ኢላ الكفور፣ እንዲህ አይነቱን የውርደት ቅጣት ለከሃዲያን ካልሆነ በስተቀር ሌላን እንመነዳለን እንዴ? እያመሰገኑ አላህ Subhanahu Wa Ta'ala ቅጣት አያመጣም ለማለት ነው። እዚህ ላይ ሰበእ ማለት እነማን ናቸው የሚለውን ማንሳት ያስፈልጋል። ሰበእ የግለሰብም ስም ነው፣ የአገሪቱም ስም ሆኗል። በኋላ ሱረቱ ነምል ላይ እንዳሳለፍነው ሁድሁዱ የመን አገር ሂዶ ሲመለስ ወጂእቱከ ሚን ሰበኢን ቢነበኢ የቂን ያለው፣ ሰበእ ከሚባል ሀገር እርግጠኛ ወሬ ይዤልህ መጥቻለሁ አላቸው። ለምን? የዚያ ሰበእ የሚባለው ሰውዬ ዝርያዎች ስለነበሩ ማለት ነው። ብዙ ጎሳዎች ናቸው። ሒምየር፣ ካህላን፣ አሰካሲክ፣ ዘይቱል ጅምሁር፣ ቁዳዓ እና ሌሎችም ጎሳዎችን በርካታ ጎሳዎችን የሚያካትት ስም ነው ሰበእ የሚለው ማለት ነው። ሀገራቸውን በዚያው ስም ተሰይሞ መጨረሻ ላይ ይሄ ድርቅ ከመጣ በኋላ አላህ Subhanahu Wa Ta'ala ብትንትናቸውን አወጣ። እዚያ መኖር አልተቻለም። ስላልተቻለ ግማሹ ወደ ሻም ሀገር ተሰደደ፣ ግማሹ ደግሞ በየመን ሌላ አቅጣጫዎች ተበተነ፣ ግማሹ ወደ ሒጃዝ መጣና መዲና ላይ አውስና ኸዝረጅ ሰፈሩ። ሌሎች ወደ ዑማን ሄዱ፣ ሌሎች ደግሞ ወደ ኢራቅ ሄዱ። ብትንትናቸው ወጣ። ይሄንን ነው በሚቀጥለው አያ የሚናገረው ማለት ነው።
وجعلنا بينهم وبين القرى التي باركنا فيها قرى ظاهرة وقدرنا فيها السير سيروا فيها ليالي وأياما آمنين. فقالوا ربنا باعد بين أسفارنا وظلموا أنفسهم فجعلناهم أحاديث ومزقناهم كل ممزق إن في ذلك لآيات لكل صبار شكور.
ወጀዐልና በይነሁም በእነሱና ወበይነ አልቁራ አለቲ ባረክና ፊሃ በእነዚያ በባረክናቸው ከተሞች መካከል አደረግን። ቁረን ዛሂረተን ግልጽ የሆኑ ከተሞችን፣ ወቀደርና ፊሃ ሰይራ በእነርሱም ጉዞውን መጠን ነው። ሲሩ ፊሃ ለያሊየ ሌሊቶችን ተጓዙ በእነኚህ መንገዶች አልናቸው። ወአያመን ቀናትንም እንደዚሁ አሚኒን የተረጋጋችሁ ሰላም ስትሆኑ። ፈቃሉ አሉ ረበና ባዒድ በይነ አስፋሪና ጉዞዎቻችን መካከል ጌታችን ሆይ አራርቅልን፣ መስመሮች ራቅ ራቅ ይበሉ አሉ። ወዘለሙ አንፉሰሁም ነፍሶቻቸውንም በደሉ። ፈጀዐልናሁም አሓዲሰ የግርምት ወሬዎች አደረግናቸዋል። ወመዘቅናሁም ኩለ ሙመዘቅን መበታተንን ሁሉም በታተንናቸው። ኢነ ፊ ዛሊከ ለአያቲን እዚህ ውስጥ በርካታ ተአምራት አሉ። ሊኩል ሰባሪን ሸኩር ታጋሽና አመስጋኝ ለሆነ ሁሉ ተአምራት አሉ አለ። ወጀዐልና በይነሁም ወበይነ አልቁራ አለቲ ባረክና ፊሃ ቁራን ዛሂራ በእነሱና በእነኛ በባረክናቸው ከተሞች መካከል የጎሉ ከተሞችን አደረግን የሚለው በየመንና በሻም መካከል ከየመን አንስተው ሻም እስከሚደርሱ ድረስ በተቀጣጣይ ብዙ ርቀት የሌላቸው ታላላቅ ከተሞችን አደረግን ማለት። ይህም የቅንጦቱ አካል የምቾቱ አካል ነው። ከሀገራቸው ተነስተው ወደ ሻም ሀገር ለመሄድ ቢያስፈልጋቸው ብዙ ኪሎ ሜትሮችን ሳይቆርጡ ከተማ ያገኛሉ። እንደፈለጉ ይበላሉ፣ እንደፈለጉ ይጠጣሉ። መጓጓዣ ስንቅ መያዝም ሳያስፈልጋቸው ይሄዳሉ። ወቀደርና ፊሃ ሰይር ጉዞውንም መጠነኛ አደረግነው፣ ሙሳፊሮች ሳይንገላቱ በቀላሉ ማረፊያዎችን እንዲያገኙ እና ደግሞ ሰላምን አሰፈናል። ሲሩ ፊሃ ለያሊ ወአያመን አሚኒን ሌሊትም ብትፈልጉ ቀንም ብትፈልጉ በሰላም ሆናችሁ ተጓዙ፣ ምንም ችግር አይገጥማችሁም። ብቻ ከእናንተ የሚጠበቀው ፈጣሪያችሁን ማመስገን ነው አላቸው። ይሄም ራሱ በደል ሆነና ለምንድን ነው እኛ ሩቅ መንገድ እማንሄደው እንደሌሎቹ? ረበና ባዒድ በይነ አስፋሪና ሰፈሮቻችን ወይም ጉዞዎቻችንን አራርቅልን፣ ሙሳፊር ተንገላቶ እንደሚመለሰው እኛም ተንገላተን መመለስ አለብን አሉ። ሰው በገዛ እጁ በላ ሲለምን ማለት ነው። ወዘለሙ አንፉሰሁም ነፍሶቻቸውንም በደሏል። ለምን? ሐይቱ እስተብደሉ ለዚ ሁወ አድና ቢለዚ ሁወ ኸይር የተሻለውን ነገር አላህ ሰጥቷቸው እያለ የከፋውን ነገር መለመናቸው ራሳቸውን በደሉ። ወይም ወዘለሙ አንፉሰሁም ቢልኩፍር ቢላሂ ወሽርክ ቢሂ አላህን በመካዳቸውና በእሱ ላይ በማሻረካቸው። ስለዚህ አላህ ተገቢ ምንዳቸውን ሰጣቸው። ጀዛአ ዊፋቀን ምን አደረገ? ፈጀዐልናሁም አሐዲስ ትውልዶች በመገረም የሚያወሯቸው ወሬዎች አደረግናቸው። ዛታቸው ጠፋና ዝናቸው ብቻ በክፉ ገጽታው ሲወራ እንዲቀጥል ተደረገ ማለት። ወመዘቅናሁም ኩለ ሙመዘቅ መበታተኑን ሁሉ በታተናቸዋል። መበተን እስከሚቻለው ድረስ እንዲበተኑና ውህደት እንዳይኖራቸው አንድ ቦታ ላይ ተረጋግተው እንዳይቀመጡ አደረግናቸው። ይሄ ደግሞ ትዕግስተኛና አመስጋኝ ለሆነ ሁሉ አያት አለበት ይላል። ሌላም ተፍሲር የሰጡት አሉ ዑለማዎች እነኚህ ሁለት አያዎች ወጀዐልና በይነሁም ወበይነ አልቁራ አለቲ ባረክና ፊሃ ማለት ምንድነው? በተባረኩት ከተሞችና በእነሱ መካከል አሸናፊ ሌሎች ኃይሎችን አመጣን ማለት ነው። ይሄ የቅንጦቱ አካል ሳይሆን የቅጣቱ አካል ነው። እነሱ አሸናፊዎችና ከየመን እስከ ሻም ድረስ ይወናጨፉና እንደፈለጉ ይንቀሳቀሱ የነበሩት ሰዎች የበታች ሆነው ሌሎች ኃያሎች እዚህ መካከል እንዲፈጠሩ አደረግን። ዛሂረተን ጋሊበተን ማለት ወቀደርና ፊሃ ሰይር መጓዝንም ፈረድንባቸው ማለት ነው። እዚህ ጊዜ ምንድነው መቀራረቡ ቀርቶ ተራርቆ እንዲንገላቱ እንደገና ደግሞ ሌሎች ኃያሎች እዚህ መካከል እንዲኖሩ አደረግንና ፈቃሉ ረበና ባዒድ በይነ አስፋሪና ጉዞ በዛብን ያ ረቢ ጉዞአችንን አራርቀው ርዝቅ ፍለጋ መንከራተት በዛብን እንደው እረፍት እንኳን የምናገኝበት ጊዜ ስጠን አሉ ማለት ነው ብሎ የፈሰሩም አሉ። አላ ኩሊ ሐል በማንኛውም መልኩ አላህ Subhanahu Wa Ta'ala በጥፋታቸው ምክንያት እንዲበታተኑና እንዲጎሳቆሉ አደረጋቸው። ብትንትናቸውም ወጣ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የመበተናቸውን ሁኔታ አጠር ባለ መልኩ ሲገልጹት ኢማሙ አህመድና ሌሎችም አይማዎች በዘገቡት ሐዲስ ላይ ሰበእ ምንድነው ብሎ አብዱላህ ኢብኑ አባስ ነቢያችንን ሰለላሁ ዐለይሂ ወሰለም አንድ ሰው ሲጠይቃቸው ሰማሁ። ሰሚዕቱ ኢብኑ አባስ يقول إن رجلا سأل رسول الله صلى الله عليه وسلم عن سبأ ما هو رجل أم امرأة أم أرض። ሰበእ የሚባለው ወንድ ነው ሴት ነው ወይስ ምድር ነው አላቸው። قال هو رجل ولد 10፣ 10 ወንድ ልጆችን ወልዶ የነበረ ሰው ነው አሉ። فسكن اليمن منهم 6፣ ከአስሩ ስድስቱ የመን ሲቀመጥ وبالشام 4፣ አራቱ ደግሞ ወደ ሻም ሀገር ሄደ ይላል። መጨረሻ ላይ የተከሰተው ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ኢሻራ እንዳደረጉትና በተለያዩ የታሪክ መዛግብቶችም እንደተጠቆመው ይሄ ድርቅ ሲመጣባቸውና እዚያች ሀገር ላይ መኖር ሲያቅታቸው ግማሾቻቸው ተነስተው ወደ ሒጃዝ መጡ። ሒጃዝ ላይ የሰፈሩት የዐምር ብኑ ሙዘይቂያ ዝርያዎች ናቸው። ነብዩን ሰለላሁ ዐለይሂ ወሰለም የተቀበሉት አውስና ኸዝረጅ የመዲና ነዋሪዎች የዚያ የስደተኛ ህዝብ ዘር ናቸዋል። ሌሎቹ ደግሞ ወደ ኢራቅ ሄዱና እዚያ ዘራቸው ተራብቶ ሒራ የተባለ መምለካ ወይም መንግስት መስርተው ታዋቂው ሙሉኩል ሒራ ተብሎ የሚታወቀውን መሰረት ጣሉ ማለት ነው። ሌሎች ደግሞ ገሳንና ዓሚላ የሚባሉ ጎሳዎች ወደ ሻም ሀገር ሄደው ሻም ሀገር ገሳን የተባለ ወንዝ አጠገብ ወይም ውሃ ምንጭ አጠገብ ሰፈሩና ከዚያው ዘራቸው ተራብቶ እዚያው መምለከተል ገሳሲና የተባለውን መመስረት ቻሉ። የአረቦች መበተን ምንጩ ይሄ ነበረ። አልዓረቡ الዓሪባ ወይም ጥንታውያን አረቦች የቀህጣን ዝርያዎች ወይም የሰበእና የሕምየር ዝርያዎች እነዚህ ነበሩ። መጨረሻ ከዚያ ተበታትነው ዛሬ ያለውን የአረቢያ ስፋት እንዲፈጠርም ሰበብ የሆነው በዚሁ ምክንያት ነው ይላል። ቢሰበብ المعاصي መዘቀሁም الله شر ممزق፣ በወንጀል ሳቢያ አላህ Subhanahu Wa Ta'ala ክፉኛ በታትኗቸው በምድር ላይ ተሰራጭተው እንዲኖሩ አደረጋቸው። በኋላ ደግሞ ሁኔታቸው ሻል ሲል ነብይ ሲከተሉ ወድዓቸው ሲቀየር እንደገና ማዕሲያ ሲመጣ ሲጠፉ፣ የሰው ልጅ ታሪክ እንዲህ በተመሳሳይ ሁኔታ ነው ሲደጋገም የምናየው። ስለዚህ ሳቢር የሆነና ሻኪር የሆነ አላህን የሚያመሰግንና በሚያጋጥመው ችግር የሚታገስ ሙእሚን በታሪክ በተከሰቱ ነገሮች ይመከራል።
ولقد صدق عليهم إبليس ظنه فاتبعوه إلا فريقا من المؤمنين وما كان له عليهم من سلطان إلا لنعلم من يؤمن بالآخرة ممن هو منها في شك وربك على كل شيء حفيظ.
ወለቀድ ሰደቀ ዐለይሂም ኢብሊሱ ظነሁ፣ ኢብሊስ ግምቱን በእነሱ ላይ እውን አደረገ። ፈተበዑሁ ተከተሉትም ኢላ ፈሪቀን ሚነል ሙእሚኒን ከምእመናን የሆኑ ቡድኖች ብቻ ሲቀሩ። ወማ ካነ ለሁ ዐለይሂም ሚን ሱልጣን ለእርሱ በእነሱ ላይ ስልጣን አልነበረውም። ኢላ ሊነዕለመ መን ዩእሚኑ ቢልአኺረቲ በመጨረሻው ዓለም የሚያምንን ሰው በጉልህ ለማወቅ እንጂ። ሚመን ሁወ ሚንሃ ፊ ሸክን ከእሱ ከእርሷ በጥርጣሬ ውስጥ ካለው ለይተን። ወረቡከ ዐላ ኩል ሸይእን ሐፊዝ ያንተ ጌታ በሁሉም ነገር ላይ ተቆጣጣሪ የሆነ ጌታ ነው አለ። ሰደቀ ዐለይሂም ኢብሊስ ظነሁ ኢብሊስ ግምቱን እውን አደረገ በእነሱ ላይ ማለት ምንድነው? ኢብሊስ ከአላህ ራህመት በአደም ላይ ባሳደረው ምቀኝነትና ተንኮል ሳቢያ ከተባረረ በኋላ ዛቻ ዝቷል። ዛቻው ግን ግምታዊ ነበረ። የቻልኩትን ያክል አደርጋለሁ ነው ያለው። أرأيتك هذا الذي كرمت علي لئن أخرتني إلى يوم القيامة لأحتنكن ذريته إلا قليلا። ይሄንን አንተ እርሱን በእኔ ላይ ያበለጥከውን ሰው እስከ ቂያማ ድረስ ዝርያዎቹን አሽበለብላቸዋለሁኝ፣ ወደ ጥፋት አቅጣጫም ወስዳቸዋለሁ፣ ምናልባት ጥቂቶች ያመልጡኝ ካልሆነ በስተቀር ብሎ ዝቷል። ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين። ከዚያም ከፊት ለፊታቸው ከኋላቸው ከቀኝ ከግራ እመጣባቸዋለሁ፣ ከዚያም አመስጋኞች ሆነው አታገኛቸውም ብሎ እቅዱን ተናግሯል። እዚህ ላይ بعض السلف ምን ይላሉ? الحمد لله الذي لم يجعله يأتي من الفوق፣ ከላይ የሚመጣ ያላደረገው ጌታ ምስጋና ይግባዋል። በግራ በቀኝ በፊት በኋላ ነው እንጂ ያለው ከላይ ከታች አላለም። አላ ኩል ሐል ኢብሊስ እንደዚህ ቢዝትም ማድረግ እንደሚችል እርግጠኛ አልነበረም። ምድር ላይ ከመጣ በኋላ ግን እንደዚህ አይነቶቹን ጠማማዎች ሲያገኛቸው እቅዱን አሳካባቸው፣ ግምቱን ተግባራዊ ያደረገባቸው፣ ተከተሉትም። ሰደቀ ዐለይሂም ኢብሊሱ ظنه ፈተበዑሁ። ግን ሁሉም አይደለም የሚከተለው። ኢብሊስ ሁልጊዜ እስከ መጨረሻው አይሳካለትም። ይሞክራል። ተንኮሉ ደካማ ነው። ደካማዎችን ብቻ ነው ሊጠልፍ የሚችለው። إن كيد الشيطان كان ضعيفا ብሎ እንደሚገልጸው። ከዚህ ከሱ ተንኮል የሚያመልጡ ደግሞ የአላህ ወዳጆችና በአላህ በኩል ጥበቃ የሚደረግላቸው ሙእሚኖች ምንጊዜም መኖራቸው አይቀርም። إن عبادي ليس لك عليهم سلطان إلا من اتبعك من الغاوين። የኔ ባሪያዎች አንተ በእነሱ ላይ ስልጣን የለህም ወይም መከራከሪያ አቅም የለህም፣ ጠማማዎች አንተን የሚከተሉትን ብቻ ካልሆነ በስተቀር ብሎ አላህ እንደነገረው ማለት ነው። ስለዚህ ሙእሚኖቹ ከሱ እጅ ማምለጥ ችለዋል። ወማ ካነ ለሁ ዐለይሂም ሚን ሱልጣን፣ ካፊሮችም ቢሆኑ ሸይጣን በእነሱ ላይ አሳማኝ ማስረጃ አልነበረው። እንዳው እነሱ ደካማ ስለሆኑ ብቻ ግብዝነታቸው ለሸይጣን እንዲጠለፉ አደረጋቸው እንጂ አቅም ኑሮት አላህ ያወረደውን ወህይ ለመካድ የሚያስችል ሑጃ ኑሮት አይደለም። ግን አላህ Subhanahu Wa Ta'ala ከልቡ አምኖ ጥፋቱን ከልማቱ መዝኖ የሚከተለውን ነጥሎ በገሃድ ለማወቅና ጠማማዎችንም ደግሞ ለይቶ ለማወቅ ስለሚፈልግ ሸይጣን የሚባል ጠላት መድቧል። በእርግጥ አላህ በገይብ ያውቃል፣ በገሃድ ሲከሰት ግን ማየት ፈለገ። ስለዚህ ኢላ ሊነዕለመ መን ዩእሚኑ ቢልአኺራ፣ አኺራን የሚያምንን ለማወቅ ብቻ ነው አለ። ሚመን ሁወ ሚንሃ ፊ ሸክን አይ ኢነማ ሰለጥናሁ ሊየዝሀረ አምሩ ልሙእሚን ወአምሩ ልሙርታብ ሻክ፣ የአማኙና የተጠራጣሪው ሁኔታ ጉልህ ሆኖ እንዲታይ ፈልገን ነው። ከዚህ ሁሉ በኋላ ግን ወረቡከ ዐላ ኩል ሸይእን ሐፊዝ፣ በሁሉ ነገር ላይ ተቆጣጣሪና ጠባቂው ያንተ ጌታ ነው ይላል።
قل ادعوا الذين زعمتم من دون الله لا يملكون مثقال ذرة في السماوات ولا في الأرض وما لهم فيهما من شرك وما له منهم من ظهير ولا تنفع الشفاعة عنده إلا لمن أذن له حتى إذا فزع عن قلوبهم قالوا ماذا قال ربكم قالوا الحق وهو العلي الكبير.
ቁል ادዑ الذين زعمتم፣ እነዚያን የሞገታችሁላቸውን አማልክቶች ጥሯቸው በላቸው። ሚን ዱንላህ ከአላህ ሌላ፣ ላ የምሊኩነ ሚስቃለ ዘረቲን የብናኝ ክብደት ታክል የሚቆጣጠሩት ፍጹም የላቸውም። ፊ ሰማዋት በሰማይም ሆነ ወላ ፊል አርድ በምድርም፣ ወማ ለሁም ፊህማ ሚን ሽርኪን ለእነርሱ በሰማይ በምድር ሸሪካነት የላቸውም። ወማ ለሁ ሚንሁም ሚን ظሂር ለእርሱም ማለትም ለአላህ ከነሱ አጋር ወይም ተባባሪ የለውም። ወላ ተንፈዑ ሸፋዓቱ ዒንደሁ ኢላ ሊመን አዚነ ለህ አማላጅነት እርሱ ዘንድ እርሱ ለፈቀደለት ካልሆነ በስተቀር አትጠቅምም። ሐታ ኢዛ ፉዚዐ ዐን ቁሉብሂም ከልቦናቸው ድንጋጤው እስከተወገደ ድረስ ከመላኢካዎች ማለት ነው። ቃሉ ማዛ ቃለ ረቡኩም ጌታችሁ ምን አለ ተባባሉ። ቃሉ ልሐቀ እውነትን ነው የተናገረው አሉ። ወይም እነርሱ እውነትን ተናገሩ። ወሁወ አልዓልዩ ልከቢር እርሱ ኃያሉና ታላቁ ነው አሉ። አላሁ ስብሓነሁ ወተዓላ ይህን ታሪክ ከነገረን በኋላ በማጠቃለያ የእሱን ኃያልነትና ብቸኝነት ነው ሊያስገነዝበን የፈለገውና ከአላህ ሌላ የሚጠቅም የሚጎዳ የሚሰጥ የሚነሳ አለ ብላችሁ የምታምኑ ከሆናችሁ እስቲ ከአላህ ሌላ ያሉትን አማልክቶቻችሁን አሁን ጥሯቸው ይርዷችሁ፣ አሁን ለምኗቸው ይስጧችሁ እስቲ በላቸዋል። قل ادعوا الذين زعمتم من دون الله من الآلهة لا يملكون مثقال ذرة የብናኝ ክብደት የምታክል ነገር በእጃቸው ምንም ነገር የለ ሊሰጧት ወይም ሊነሷት የሚችሏት። እሱ ነው የሚሰጠው፣ እሱ ነው የሚነሳው እንጂ። في السماوات ولا في الأرض በሰማያትም ሆነ በምድር ላይ። وما لهم فيهما من شرك ማለት ደግሞ ምንድነው? በብቸኝነት የራሳቸው የላቸውም የብናኝ ክብደት ታክል ከተባለ አይ በሸሪካነት ሰማይን ወይም ምድርን ወይም ደግሞ የሆነን አካል አብረው ፈጥረዋል የሚል ሐሳብ ያለውም ካለ ማንም ሸሪካ የለውም። ሰማይ ሲፈጥር ምድርን ሲፈጥር በውስጣቸው ያሉ ድንቅ ትላልቅና ጥቃቅን ነገሮችን ሲፈጥርም የተጋራው የለም። ወማ ለሁ ሚንሁም ሚን ظሂር ለአላህ ከነርሱ ማለትም ከአማልክቶች መካከል ተባባሪ ወይም ረዳት የሆነው የለም ማለት። አላህ Subhanahu Wa Ta'ala ሲኸልቅ በብቸኝነት ነው የፈጠረው። በባሪያዎቹ ላይ ውሳኔዎችን ሲያስተላልፍም በብቸኝነት ነው የሚወስነው፣ ማንም አጋር የለውም። ስለዚህ አምልኮም ለእርሱ እንጂ ለማንም ሊደረግ አይገባም። አይ እኛ በእርግጥ እንዳልፈጠሩ እናውቃለን ይላሉ ሙሽሪኮች። እንግዲህ ወለኢን ሰአልተሁም መን ኸለቀ السماوات والأرض ለየቁሉነ አላህ፣ ሰማይ ምድርን ማን ፈጠረ ብለህ ብትጠይቃቸው አላህ ነው ይላሉ። ታዲያ ለምን ታመልኳቸዋላችሁ እነዚህን ሲባሉ ደግሞ ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ፣ ወደ አላህ በቀጥታ ያቃርቡን ዘንድ ነው የምናመልካቸው እንጂ ራሳቸውማ መስጠት የሚችሉት ነገር የላቸውም። ምናልባት አማላጆች ናቸው እነኚህ አማልክቶች ይላሉ። አላህ Subhanahu Wa Ta'ala ግን የአማላጅነቱን ጽንሰ ሐሳብ ከንቱ ነው። አንድ አካል አማላጅ ሊሆን ዘንድ ፍቃድ ያገኘ መሆን አለበት ከአላህ በኩል። ወላ ተንፈዑ ሸፋዓቱ ዒንደህ ኢላ ሊመን አዝነ ለሁ፣ አላህ ዘንድ አማላጅነት አትጠቅምም እርሱ ለፈቀደለት ካልሆነ በስተቀር። ማን ተዳፍሮ ያለ ፍቃድ አማልዳለሁ ብሎ ይነሳል? መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ፣ ኧረ እርሱ ዘንድ የሚያማልደው ማን ነው ያለ እርሱ ፍቃድ? ወከም ሚን መለክን ፊ ሰማዋት ላ ትግኒ ሸፋዓቱሁም ሸይአን ኢላ ሚን ባዕድ አን የእዘነ አላህ። ስንት መላኢካዎች አሉ በሰማያት ያሉ፣ የነሱ ምልጃ አላህ ከፈቀደ በኋላ እንጂ ምንም ነገር የማይጠቅም የሆኑ አሉ። መላኢካዎች ናቸው፣ ሳሊሕነታቸው ጥያቄ የለውም። የማማለዱ ሐቁንም አላህ ሰጥቷቸዋል። ግን ፍቃዱ ሳይሰጣቸው በራሳቸው ተነሳሽነት እገሌን እኔ እንዲድንልኝ እፈልጋለሁ ብሎ ማማለድ አይችሉም። ኢላ ባዕደ ኢዝኒሂ እሱ ካልፈቀደ በስተቀር ማለት ነው። ወሀዛ ሊዐዘመቲሂ ወጀላለቲሂ ለሀያልነቱና ለግርማ ሞገሱ ለታላቅነቱ ለአስፈሪነቱ ሲባል ነው ይሄ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሸፋዓ እንደሚኖራቸው ቃል የተገባላቸው እንኳን ነብይ ሳይቀር የውመል ቂያማ እንደገና ፍቃድ እጠይቃለሁ። አስጁዱ ሊላሂ ፈየድዑኒ ማ ሻአ አላሁ አን የድዓኒ፣ ለአላህ ስጁድ አደርጋለሁ ሊተወኝ እስከፈለገ ድረስ እዛው ተደፍቼ ይተወኛል አሉ። ለፍልፍ ብሎ እንዴት ማለት እንዳለብኝ ደግሞ ያስተምረኛል አሉ። ወየፍተሑ ዐለየ ቢመሐሚደ ላ ኡሕሲሃ አልዓን፣ አሁንም አላውቀው የዛን ጊዜ የሚከፈትልኝ የዚክርና የሐምድ አይነት አለ አሉ። ثم يقال يا محمد ارفع رأسك፣ ከዛ በኋላ ሙሐመድ ሆይ ራስህን ቀና አድርግ። قل يسمع وسل تعطى واشفع تشفع፣ በል አሁን ተናገር ትሰማለህ፣ ለምን ትሰጣለህ፣ አማልድ ምልጃህንም እቀበልሃለሁ፣ ቀና በል ተብሎ ፍቃድ ይሰጣቸዋል ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም እንጂ ከወዲሁ ፍቃድ አለኝ ብሎ ሊኩራራ የሚችል ማንም አካል የለ። እዚህ ላይ እንግዲህ አንዳንድ ሰዎች በምርቃና እየተሳሳቡ የሚወድቁበት ትልቅ ስህተት አለ። እንደው የአኺራዬን ነገር እናንተ ነው አንቱ ነው ያለሁኝ ተስፋ ብሎ ጠጋ ይላል። እንግዲህ አንድ የዋህ አብሽር አኺራ ነው ተይዤልሃለሁ፣ አኺራ ያንተን አወቅከውና እንዲቀልድ ነው አኺራ። አላሁ አክበር። ሐታ ኢዛ ፉዚዐ ዐን ቁሉብሂም፣ ከመላኢካዎቹ ፍቃድ ከሚሰጣቸው መላኢካዎች ልቦና ላይ ድንጋጤ ሲወገድ ቃሉ ማዛ ቃለ ረቡኩም፣ ጌታችሁ ምን አለ ይባባላሉ አለ። ይሄ ምንድነው? አላህ Subhanahu Wa Ta'ala ወህይን ሊያወርድ ሲፈልግ ሐዲስን ሰሒሕ ላይ እንደመጣው إن الله إذا قضى الله الأمر في السماء ضربت الملائكة بأجنحتها خضعانا لقوله። አላህ ስብሓነሁ ወተዓላ አንድን ውሳኔ በሰማይ ሲያስተላልፍ መላኢካዎች ለአላህ ለመተናነስ ክንፋቸውን ያማታሉ አለ። ከአነሁ ስልስለቱን ዐላ ሰፍዋን፣ በጥቁር ድንጋይ ላይ እንደተጣለ ሰንሰለት ይቅጨለጨላል የመላኢካዎች ክንፍ። የነሱ የተዋዱዓቸው መገለጫ ነው ይሄ። ያኔ አላህ ስብሓነሁ ወተዓላ መናገር ሲጀምር ነው ማለት ነው። ደንግጠውም ይወድቃሉ። من هيبة جلال كلام الله عز وجل፣ ከአላህ ንግግር ሀያልነት የተነሳ ማለት ነው። ከዚያ ትንሽ ከቆዩ በኋላ ከልቦናቸው ድንጋጤው ገለል ሲልላቸው ኢዛ ፉዚዐ ዐን ቁሉብህም ዛለ አልፈዛዕ፣ ያኔ ከታች ያሉት መላኢካዎች ከላይ ላሉት ጥያቄ ያቀርባሉ። ማዛ ቃለ ረቡኩም፣ ጌታችሁ ምን ተናገረ ምን አዘዘ ብለው ሲናገሩ ቃለ አልሐቅ፣ ሐቅን ነው አላህ የተናገረው፣ እንዲህ ብሏል እንዲህ ብሏል ብሎ ሐመለተል ዓርሽ ከበታቻቸው ላሉት ይናገራሉ። እነዚያ ደግሞ ከበታች ላሉት እስከ አንደኛው ሰማይ ድረስ በተዋረድ ይመጣል። እንግዲህ ለመላኢካ መተላለፍ ያለበት ነገር ለመላኢካ ሲነገር አፈንፋኝ ሸይጣኖችና ጅኖች ወደ ሰማይ ጥግ ይወጡ ነበር። ጠጋ ይሉና አንድን ነገር መላኢካዎች አላህ ያስተላለፈውን ሲቀባበሉ ትንሽ የሰሟትን ከመቶ መካከል አንዷን ይዘው ሲያበቁ ወደ ምድር ዱብ ይሉና ለአንድ ጠንቋይ ሹክ ይላሉ። 100 ውሸቶችን ይጨምራሉ፣ ወይም 99 ውሸቶችን ጨምረው ይናገራሉ። ያ ጠንቋይ ከ99 ውሸት መካከል ያቺ አንዷ እውነት ስትሆንለትና የተናገረው በተግባር ሲፈጸም ሲያዩ ሰዎች ምን ይላሉ? ወልዩ አብራሩ የተገለጠለት ብለው እሱን ሲያመልኩት ይስተዋላሉ ማለት ነው። እንግዲህ የጥንቆላም መንስኤው ይሄ ነው ማለት። ኢዛ ፉዚዐ ዐን ቁሉብህም ቃሉ ማዛ ቃለ ረቡኩም ቃሉ الሐቅ፣ እውነትን ነው የተናገረው አላህ ይላሉ። ወይ ደግሞ ቃሉ الሐቅ አይ ቃለት الملائكة الሐቅ الذي ነጠቀ الله به፣ አላህ የተናገረውን እውነታ ለሌላው መላኢካዎች እነሱ ያስተላልፋሉ። ምንጊዜም አላህ እውነትን ነው የሚናገረው፣ ኃያልና ታላቁ እርሱ ስለሆነ አለ።
قل من يرزقكم من السماوات والأرض قل الله وإنا أو إياكم لعلى هدى أو في ضلال مبين. قل لا تسألون عما أجرمنا ولا نسأل عما تعملون. قل يجمع بيننا ربنا ثم يفتح بيننا بالحق وهو الفتاح العليم. قل أروني الذين ألحقتم به شركاء كلا بل هو الله العزيز الحكيم.
قل من يرزقكم من السماوات والأرض፣ ከሰማያትና ከምድር ሲሳይ የሚለግሳችሁ ማን ነው በላቸው። ቁል ኢላህ አላህ ነዋ በላቸው። መልሱንም ወኢና እኛ አው ኢያኩም ወይም እናንተ ለዓላ ሁደን በቀናው መንገድ ላይ እንገኛለን፣ አው ፊ ضላል ሙቢን ወይም ደግሞ ግልጽ በሆነ ጥመት ውስጥ እንገኛለን። ቁል በላቸው ላ ቱስአሉነ ዐማ አጅረምና እኛ ከፈጸምነው ግፍና በደል እናንተ አትጠየቁም አይዟችሁ በላቸው። ወላ ኑስአሉ ዐማ ተዕመሉን እናንተ ከምትፈጽሙትም እኛ አንጠየቅም። ቁል በላቸው የጅመዑ በይነና ረቡና ጌታችን በመካከላችን ያሰባስባል፣ የውመል ቂያማ ቀጠሮ አለ። ሱመ የፍተሑ በይነና ከዚያም በመካከላችን ፍትሁን ያሰፍናል ይፈርዳል። ወሁወ አልፈታሑ አልዓሊም ፈራጁና አዋቂው እርሱ ነውና። ቁል በላቸው አሩኒ አለዚነ አልሐቅቱም ብሂ ሹረካ በሱ ያስጠጋችኋቸውን ሸሪካዎች እስቲ ያሳዩኝ። ከላ በጭራሽ ሸሪካ የለውም። በል ሁወ አላሁ አልዓዚዙ አልሐኪም ይልቁንስ እርሱ አላህ ነው ሀያሉ ጥበበኛው። አላሁ ስብሓነሁ ወተዓላ በአምላክነት ብቸኛ መሆኑን ለማወቅ ከፈለጋችሁ ሲሳይ ከየት እንደሚገኝ እስቲ አስቡት። መን የርዙቁኩም ሚን ሰማዋት ወልአርድ ከሰማያት ከምድር ለእናንተ ሲሳይ የሚሰጠው ማን ነው በላቸዋል።
ከሰማይ ሲሳይ አለ ወይ? አዎ ከሰማይ ነው እንዳውም ያለው። وفي السماء رزقكم وما توعدون፣ ሲሳያችሁ ሪዝቃችሁ ያለው ሰማይ ነው። ለምን ምድር ላይ ከሰማይ ዝናብ ጠብ ካላለ በስተቀር ተክሎች አይበቅሉም። አላህ Subhanahu Wa Ta'ala በዚህ መልኩ ነው ሱናውን ያስቀመጠው። فلينظر الإنسان إلى طعامه أنا صببنا الماء صبا። ምግቡን ይመልከት እንዳው ሰው ጌታውን ለማወቅ ከፈለገ እኛ ውሃን ማርከፍከፍን አርከፈከፍ ነው በተመጠነ ሁኔታ በሚያገለግል መልኩ በፈለገው ዘዴ አጓጉዞ ያንጠባጥበዋል፣ ያርከፈክፈዋል። ثم شققنا الأرض شقا፣ ከዚያ በኋላ ምድርን መሰንጠቅን ሰነጠቅናት። فأنبتنا فيها حبا وعنبا وقضبا وزيتونا ونخلا፣ ዋና ዋናዎቹን የሪዝቅ አይነቶች ቆጠረ። እነዚህን ሁሉ አበቀልን ይላል። يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم። ከሰማይ ውሃን አወረደ ለእናንተም ሪዝቅ ሲሆን በሱ ከምድር አበቀለ ፍራፍሬዎችን። من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون። ለአላህ ባላንጣዎችን አታድርጉ እያወቃችሁ ሸሪካ እንደሌለው በስራው ላይ አጋር እንደሌለው አለ። እንግዲህ አላህ በመፍጠርና ሲሳይ በመለገስ ብቸኛ ከሆነ እኛ አላህን ነው የምናመልከው። ይሄ ክፉ ነው ካላችሁ ከሁለት አንዳችን ጠማማ ነን ማለት ነው፣ የስራችንን እናገኛለን። ወኢና አው ኢያኩም ለዓላ ሁደን። ይሄ ምን ይባላል? ኡስሉቡ ተሽኪክ ይባላል። የማጠራጠር ዘዴ ነው ይሄ። እንግዲህ አንድን ካፊር ወደ ኢማን እንዲገባ ማድረግ ካልቻልክ ቢያንስ ያለበትን እንዲጠራጠር ማድረግም ስራ ነው። خليه يتزعزع في عقيدته في كفره፣ በኩፍሩ ላይ ያለው አቋሙ የዋዠቀ ይሁን። አንድ step መጣ ማለት ነው ያ ሰው። ነገ ደግሞ እየተጠራጠረ ወደ ማስተንተን ስለሚገባ ይመለሳልና ማለት። ስለዚህ ከሁለት አንዳችን ቀናውን መንገድ ይዘናል ወይም ደግሞ የወጣለት ጠማማ መንገድ ውስጥ ነው የምንገኘው። ከሁለት አንዳችን አሉ። ከሁለቱ የትኛው ጠማማ እንደሆነ ግልጽ ነው። እኛ ትክክለኛ ነን እናንተ ጠማችኋል የምትሉን ከሆነ ደግሞ የኛ ጥመት የኛ ክፋት እናንተን አይጎዳችሁም፣ ተውን። ቁል ላ ቱስአሉነ ዐማ አጅረምና፣ እኛ ካጠፋነው ጥፋት አትጠየቁም። እናንተ ምንድነው የጨነቃችሁ እኛ ብናምን በላቸው ነው። ወላ ኑስአሉ ዐማ ተዕመሉን፣ ጌታ ምስጋና ይግባው እናንተ ከምትሰሩትም እኛ አንጠየቅም። ስለዚህ እያንዳንዱ ነፍስ ወከፍ ነው የሚጠየቀው በስራው ነው። ኩሉ ነፍሲን ቢማ ከሰበት ረሂና፣ ያዋጣናል ብለን ይሄን መንገድ ይዘናል። እናንተ ደግሞ ካላመናችሁበት በፈለጋችሁት መንገድ ሄዱ እንጂ እኛን አትንኩን። መቼ ነው ታዲያ የሚለየው የኛና የእናንተ ጭቅጭቅ የምትሉ ከሆነ ደግሞ ቁል የጅመዑ በይነና ረቡና፣ ጌታችን አንድ ቀን ያሰባስበናል፣ ቀጠሮ ይዟል። ወሁወ የውሙል ቂያማ ወየውመ ተቁሙ ሰዓቱ የውመኢዝን የተፈረቁን፣ ሰዎች ለሁለት ይከፈላሉ። فأما الذين آمنوا وعملوا الصالحات فهم في روضة يحبرون وأما الذين كفروا وكذبوا بآياتنا ولقاء الآخرة فأولئك في العذاب محضرون። ያኔ አላህ Subhanahu Wa Ta'ala ያሰባስብና ثم يفتح፣ ከዚያም ፍርድ ይሰጣል፣ ፍትህ ይሰጣል። وهو الفتاح ዳኛው ፈራጁ እርሱ ነው። አልዓሊም አዋቂውም እሱ ነው። የሚፈርደውን ነገር ተድበስብሶበት ወይም information ተደብቆበት የሚቸገር አይደለም። قائم على كل نفس بما كسبت፣ እያንዳንዷ ነፍስ የሰራችውን የሚቆጣጠር ስለሆናል። እኛም አማልክት አሉን ሊሉ ይችላሉ እንግዲህ ሙሽሪኮች። ስለዚህ ምን አለ? قل أروني الذين ألحقتم به شركاء፣ በሱ ሸሪካ አርጋችሁ የለጠፋችኋቸውንና ያስጠጋችኋቸውን እስቲ ያሳዩኝ፣ ምን አቅም አላቸውና ነው። كلا በጭራሽ አላህ ሸሪካ የለውም። لا نظير له ولا نديد። بل هو الله እርሱ ነው አምላክ ማለት ብቸኛ ጌታ፣ العزيز ሀያልም እሱ ነው፣ የፈለገውን የሚያጠፋ የፈለገውን የሚፈጥር፣ الحكيم ጥበበኛውም እሱ ነው፣ በስራዎቹ በህጎቹና በንግግሮቹ ጥበብ የተሞላባቸው ብቸኛ ጌታ ነውና ይላል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.
وما أرسلناك إلا كافة للناس بشيرا ونذيرا ولكن أكثر الناس لا يعلمون. ويقولون متى هذا الوعد إن كنتم صادقين.
قل لكم ميعاد يوم لا تستأخرون عنه ساعة ولا تستقدمون.
ወማ አርሰልናከ ኢላ ካፈተን ሊናስ፣ ለሰዎች ሁሉ በአጠቃላይ እንጂ አላክንህም። በሺረን አብሳሪና ወነዚረን አስጠንቃቂ ሆነህ፣ ወላኪን አክሰረ ናስ ላ ያዕለሙን፣ ነገር ግን አብዛኛዎቹ ሰዎች አያውቁም ይሄንን። ወየቁሉነ መታ ሀዘ ልወዕድ፣ ይሄ ቀጠሮ መቼ ነው ይላሉ። إن كنتم صادقين፣ እውነተኞች ከሆናችሁ። قل لكم ميعاد يوم፣ ለእናንተ የአንድ ቀን ቀጠሮ አላችሁ በላቸው። لا تستأخرون عنه ساعة፣ ከዚያ ቀጠሮ አንድ ሰዓትም ወደ ኋላ አትዘገዩም። ولا تستقدمون፣ ከእርሱ በፊትም አትቀደሙም በላቸው ይላል። وما أرسلناك إلا كافة للناس የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ተልእኮ ዓለም አቀፍ መሆኑን የተናገረበት አንቀጽ ነው። አላህ ስብሓነ ወተዓላ ቀደም ሲል የነበሩ ነቢዮችን በክልልና በአካባቢ የተገደቡ አድርጎ ነበር የሚልካቸው። ለእያንዳንዱ አካባቢ አንድ ነቢይ ይላክለት ነበር ማለት ነው። የመጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ሲመጡ ግን ለመላው የሰው ልጆች በአጠቃላይ በነቢይነት ተሰይመሃል ብሎ ሪሳላቸው ዓም መሆኑን ነገራቸው ማለት ነው። ካፈተን ሊናስ ከማ ቃለ ተዓላ ቁል ያ አዩሃ ናሱ ኢኒ ረሱሉላሂ ኢለይኩም ጀሚዓ፣ እናንተ ሰዎች ሆይ እኔ የአላህ መልእክተኛ ነኝ ወደ እናንተ ወደ ሁላችሁም በላቸው ይላል። ተባረከ አለዚ ነዘለ አልፉርቃነ ዐላ ዐብዲህ ሊየኩነ ሊልዓለሚነ ነዚራ፣ ለመላው የዓለም ህዝብ አስጠንቃቂ ይሆን ዘንድ ባሪያው ላይ ቁርአኑን ያወረደ ጌታ ከፍ አለ የላቀ ሆነ ይላል። እና ሪሳላቸው ዓለም አቀፍ ነው። ያም ደግሞ ሪሳላ ሁለት ነገሮችን ብቻ ያካተተ ነው። ሌሎች ዝርዝር ነገሮችም እዚህ ውስጥ ነው የሚጠቃለሉት። በሺረን አለ፣ ያመኑና መልካም ስራ እየሰሩትን ሰዎች መልካም እድል እንደሚጠብቃቸው አብሳሪ፣ የካዱና አመፀኛ የሆኑትን ደግሞ ነዚረን አስጠንቃቂ ሆነህ ነው የተላከው። ከዚህ በኋላ ግን የማመንም ሆነ ያለማመን ምርጫው ለባለቤቱ ይሆናል። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር፣ የፈለገ ይመን የፈለገም ይካድ። የካደ ራሱን ነው የሚጎዳው፣ ያመነ ደግሞ ራሱን ነው የሚጠቅመው። መልእክተኛ ህዝቦቹን እንዲያምኑ በኃይል የማስገደድ ኃላፊነት አልተጣለበትም። መልእክቱን ማድረስ ብቻ ነው የተጣለበት። ወማ ዐለ ረሱል ኢላ አልበላጉ ልሙቢን፣ በመልእክተኛ ላይ ግልጽ የሆነ መልእክትን ማድረስ ብቻ እንጂ ከዚያ በላይ ምንም የላል። ቁም ነገሩ ይሄ ሆኖ ሳለ ግን ወላኪን አክሰረ ናስ ላ ያዕለሙን፣ ነገር ግን ከሰዎች አብዛኛዎቹ ይሄን አይረዱትም። እመኑና ትድናላችሁ ትጠቀማላችሁ ሲባሉ ክፉ ምክር የተመከሩ ይመስላቸዋል፣ ደስ አይላቸውም። ስለዚህ ክህደትን ይመርጣሉ። ወማ አክሰሩ ናስ ወለው ሐረስተ ቢሙእሚኒን፣ ከሰዎች አብዛኛዎቹ የቱንም ያክል ብትጓጓላቸውና እንዲያምኑ ብትጨነቅም አማኞች ሆነው አታገኛቸውም ብሎ እንደሚናገረው። ወየቁሉነ መታ ሀዘ ልወዕዱ፣ ይሄ ቀጠሮ መቼ ነው? ቅያማ አለ ይባላል፣ ትሞታላችሁ፣ ከሞታችሁ በኋላም ደግሞ አንድ ቀጠሮ አለ፣ ትነሳላችሁ። መልካም የሰራ ይመነዳል፣ መጥፎ የሰራ ይቀጣል እየተባለ ሲነገር ረጅም ጊዜ አሳልፏል። ቀደም ሲል የነበሩ ነብዮች ተከታይ ነን የሚሉም ይሄን ይሉ ነበረ። እናንተም ይሄንኑ ይዛችሁ መጥታችኋል። መቼ ነው ቀጠሮው? እውነት ከሆነ ለምን አይመጣም? መታ ሀዘ ልወዕዱ ኢን ኩንቱም ሳዲቂን፣ እውነተኞች ከሆናችሁ አዩሃ አልአንቢያ ወአትባዕ አልአንቢያ፣ እናት ነቢዮችና የነቢዮች ተከታዮች ሆይ ይላሉ። አላህ ስብሓነ ወተዓላ መልስ ሲሰጥ ምን አለ? ቁል በላቸው ለኩም ሚዓዱ የውም፣ የአንድ ቀን ቀጠሮ አለችላችሁ ለእናንተ፣ ብታምኑም ባታምኑም የማትቀር መሆኗን እወቋት። ቀኗ ከመጣች በኋላ የለም እኔ ወደ ኋላ መቅረት አለብኝ ብሎ የሚዘገይ የለም። ሳትመጣ በፊት ደግሞ ማንም ቢቸኩል አትደርስም። አላህ ስብሓነ ወተዓላ ቀጠሮ ሰጥቷታል። ወማ ኑአኺሩሁ ኢላ ሊአጀልን ማዕዱድ ብሏል። እኛ ዘንድ በቁጥር ለሚታወቅ ቀጠሮ ብቻ ነው የምናዘገየው ብሎ ተናግሯል ማለት ነው። ግን እዚህ ላይ አማኞች መቼ ናት የሚለውም ብዙ አያስጨንቃቸውም። ለምን አልመጣችም ብለውም አያስቡም። ለምን እርግጠኛ ስለሆኑ ማድረግ የሚገባቸውን ዝግጅት ብቻ ያደርጋሉ። ከሃዲዎች ግን መቼ ናት በማለት ሲጨናነቁና ሙእሚኖችንም ሲያፋጥጡ ታያቸዋለህ። የስተዕጅሉ ቢሃ الذين لا يؤمنون بها እነዛም ማያምኑባት ይጣደፉባታል አለ። والذين آمنوا مشفقون منها ويعلمون أنها الحق እነዛ ያመኑ ሰዎች ግን እሷን በስጋት ላይ ነው ያሉት፣ ይፈሯታል፣ እውነት መሆኗንም ያውቃሉ አለ። ያቺ ቀጠሮ ወደፊት የማትሄድ ወደ ኋላ የማትዘገይ ከቦታዋ የማትነቃነቅና አላህ Subhanahu Wa Ta'ala ብቻ ቀጠሮዋን ቀኗን የሚያውቃት ብቸኛ ቀናት። የዚያ ዕለት ግን የውመ የእቲ ላ ተከለሙ ነፍሱን ኢላ ቢኢዝኒህ ፈሚንሁም ሸቂዩ ወሰዒድ ቀኑ የመጣ ጊዜ ማንም ነፍስ አይተነፍስም ያለ አላህ ፍቃድ በስተቀር ብሎ ይናገራል። ናም።
وقال الذين كفروا لن نؤمن بهذا القرآن ولا بالذي بين يديه ولو ترى إذ الظالمون موقوفون عند ربهم يرجع بعضهم إلى بعض القول يقول الذين استضعفوا للذين استكبروا لولا أنتم لكنا مؤمنين. قال الذين استكبروا للذين استضعفوا أنحن صددناكم عن الهدى بعد إذ جاءكم بل كنتم مجرمين. وقال الذين استضعفوا للذين استكبروا بل مكر الليل والنهار إذ تأمروننا أن نكفر بالله ونجعل له أندادا وأسروا الندامة لما رأوا العذاب وجعلنا الأغلال في أعناق الذين كفروا هل يجزون إلا ما كانوا يعملون.
وقال الذين كفروا እነዚያ የካዱት ሰዎች አሉ ለን ኑእሚነ ቢሃዛ القرآن በዚህ ቁርአን ፍጹም አናምንም አሉ። ወላ ቢለዚ በይነ የደይህ ከእርሱ በፊት በነበረውም በጭራሽ አናምንም። ወለው ተራ ብታይ ኖሮ ኢዝ الظالمون موقوفون عند ربهم በደለኞች ጌታቸው ፊት ተገትረው ቆመው የርጅዑ ባዕድሁም ኢላ ባዕድን القول ግማሾቻቸው ወደ ግማሾች ንግግር ሲያመላልሱ የቁሉ الذين استضعفوا እነኛ የተጨቆኑቱ ይላሉ للذين استكبروا ለነዚያ ለኮሩት መሪዎች ለውላ አንቱም እናንተ ባትኖሩ ኑሮ ለኩና ሙእሚኒን እኛ አማኞች እንሆን ነበር ይላሉ። ያን ክስተት ዛሬ ለማየት ቢሳካላህ ኖሮ በጣም ትገረም ነበር። قال الذين استكبروا للذين استضعفوا እነዚያ የተንቀባረሩቱ ለጭቁኖቹ ደግሞ አሉ በበኩላቸው አናህኑ ሰደድናኩም عن الهدى እኛ ከቀናው መንገድ አደናቀፍናችሁን? بعد إذ جاءكم ወደ እናንተ ከመጣ በኋላ እኛንን ያሰናከልነውን ይላሉ። በል ኩንቱም ሙጅሪሚን ይሄ ሳይሆን ይልቁንስ እናንተ ራሳችሁ ሙጅሪሞች በደለኞች ነበራችሁ ይሏቸዋል። وقال الذين استضعفوا ጭቁኖቹ አሉ للذين استكبروا ለኩራተኞቹ በል መክሩ الليل والنهار ይልቁንስ የሌሊትና የቀን ተንኮል ነው እኛን ለዚህ አበቃን እናንተ የሸረባችሁት ሴራ። إذ تأمروننا أن نكفر بالله በአላህ እንድንክድ ታዙን ነበርና ونجعل له أندادا ባላንጣዎችንም ለሱ እንድናደርግ وأسروا الندامة ሁለቱም ቡድን ቁጭትን በውስጡ ደበቃል። لما رأوا العذاب ቅጣቱን ሲያዩ ጊዜ وجعلنا الأغلال في أعناق الذين كفروا እንዛዝላዎችንም በእነኛ በካዱት ሰዎች አንገቶች ላይ ያደረግን። هل يجزون إلا ما كانوا يعملون ይሰሩት የነበረውን እንጂ ይመነዳሉን አለ። ይህ እንግዲህ አረሳት አልቂያማ ላይ በኩፋሮች መካከል የሚደረግ ክርክርና ንትርክን የሚያሳይ ደርስ ነው ማለት ነው። እዚህ ዱንያ ላይ እመኑ ሲባሉ አናምንም በዚህ በቁርአን ወቃለ الذين كفروا لن نؤمن بهذا القرآن ፈጽሞ እኛ በቁርአን አናምንም፣ አላህ ወህይ ያወረደ እኛን ሊያዘን ሊከለክለን ስናጠፋ ሊቀጣ ስናለማ ሊሸልመን ወህይ ያወርዷል ብለን ጭንቅላታችን አይቀበለውም፣ አናምንበትም። ከዚህ በፊትም እንደውም ሌላ ነብይ ተልኳል ብለን አናምንም። እኛ የዛሬውንም ሆነ የትላንትናውን ከመሰረቱ አንቀበለውም አሉ ከሃዲዎቹ። ከዚህ በኋላ ይሄን አቋማቸውን ከነገረ በኋላ የውመል ቂያማ አላህ ፊት ሁላቸውም ከከርሰ መቃብራቸው ወጥተው እርቃናቸውን አላህ እንደኸለቃቸው ሑፋተን ዑራተን ጉርለን አላሁ ስብሓነሁ ወተዓላ ፊት የሚቆሙበትን ሁኔታ ነው እየነገረን ያለው። አላህ ስብሓነሁ ወተዓላ ሁሉንም ሰዎች ይሰበስባል። ኢነ الأولين والآخرين لمجموعون إلى ميقات يوم معلوم እንዳለው የመጀመሪያዎቹም የመጨረሻዎቹም ወደሚታወቀው ቀነ ቀጠሮ የሚሰበሰቡ ናቸው ብሎ በሌላ አንቀጽ እንደሚናገረው እዚያች ቅያማ መድረክ ላይ የማይሳተፍ መክሉቅ ከቶም የለም። ከሰዎች አልፎ መላኢካዎችና ሌሎችም ፍጥረታት ጭምር እዚያ ይገኛሉ። ረበል ዓለሚን ዳኝነት ሊሰጥና በሰዎች መካከል እንደየስራቸው ሊፈርድ ማለት ነው። እዚያ ሲቀርቡ ሙእሚኖችን ከካፊሮች ይነጥላቸውና ካፊሮችን በአንድ ጎራ ወምታዙ اليوم أيها المجرمون፣ እናንተ ሙጅሪሞች ዛሬማ ተነጠሉ እንጂ ዱንያ ላይ እኮ ብዙ ተቀላቅላችሁ ተመሳስላችሁ ኑራችኋል፣ ዛሬ ግን የእናንተ ቦታ ለብቻው ነው ብሎ ሲያቆማቸው የኩፍር መሪዎችና የኩፍር ተከታዮች ኢማሞቹና ጀሌዎቹ እርስ በርሳቸው ይነታረካሉ። ያን ክስተት ዛሬ ብታይ ኖሮ በጣም ትገረም ነበር እያለ ነው። ኢዝ الظالمون موقوفون፣ በደለኞች ብሎ ሁሉንም ጠራቸው። ዛሊሙ መሪው ብቻ ነው ሊባል አይገባም። ተከታዩም በጭፍን ለምን ተከተልክ ተብሎ በደለኛ ነህ ተብሎ ተመድቧል ማለት ነው። عند ربهم እጌታቸው ዘንድ يرجع بعضهم إلى بعض القول፣ ግማሾቻቸው ለግማሾች ቃል ይመልሳሉ፣ ይነጋገራሉ። ምን እያሉ? ጭቁኖቹ መሪዎቻቸውን እኛ እኮ ለዚህ ለኩፍር የበቃ ነው በእናንተ ጥፋት ነው፣ እናንተማ ባትገፋፉንና ኩፍሩን ቁም ነገር አስመስላችሁ ባታሳዩን ኖሮ ካፊር አንሆንም ነበር። የእናንተ ደባ የእናንተ ተንኮል እሱ ነው ለዚህ ያበቃን። ለውላ አንቱም ለኩና ሙእሚኒን ይላል። እንግዲህ ወንጀሉን በመሪዎቹ ላይ ብቻ አጠቃለው አስቀምጠው ራሳቸውን ነፃ ለማድረግ ያደረጉት ሙከራ ነው ይሄ። መሪዎቹ ደግሞ ኃላፊነቱን ሙሉ ለሙሉ ላለመሸከም ቃለ الذين استكبروا للذين استضعفوا أنحن صددناكم፣ እኛ አደናቀፍናችሁ እንዴ? ደሞ እኛን ተወነጅላላችሁ እንዴ? እኛም ሐሳብ አቀረብን፣ ነብዮችም አቀረቡ። የነብዮችን ትታችሁ የእኛን ተቀበላችሁ። የእናንተ ይሻለናል ብላችሁ በገዛ ምርጫችሁ የገባችሁበትን ኩፍር ወንጀለኛ ልታረጉን ትፈልጋላችሁ እንዴ ይሏቸዋል ማለት ነው። በል ኩንቱም ሙጅሪሚን፣ ይልቁንስ እናንተም እንደኛው ሙጅሪሞች ናችሁ። ሙጅሪም የሚገባውን ቅጣት በጋራ እንቀበላለን እንጂ እኛ በብቻችን አንቀበልም ይላል። ወቃለ الذين استضعفوا ጭቁኖቹ አሁንም መልስ ሲሰጡ ምን ይላሉ? للذين استكبروا بل مكر الليل والنهار፣ አይ ይህ አይደለም፣ ሌሊትም ቀንም ያልተቋረጠ ተንኮል ሴራ ትሸርቡ ነበረ። ሰዎች ወደ ኢስላም እንዳይገቡ ኩፍርን በማሰማመርና መልካም ነገር በማስመሰል ጥፋቱን ልማት በማስመሰል ትሰብኩ ነበር። እምቢ ያለውንም በኃይላችሁም ጭምር እየተጠቀማችሁ ሰዎችን ወደ ኩፍር ትገፋፉ የነበራችሁት እናንተ ናችሁ። إذ تأمروننا أن نكفر بالله በአላህ እንድንከፍር ታዙን በነበረ ጊዜ፣ ወይም إذ تعليلية እናንተ ታዙን ስለነበረ ማለት ونجعل له أندادا ለአላህ ስብሓነሁ ወተዓላ ፍጹም ልዑል ጌታ ሆኖ እያለ ባላንጣዎችና ሸሪካዎችን እንድናደርግለት ትገፋፉን ነበር እናንተ አሉና እነሱን ከወቀሱ በኋላ ሁሉም በየተናጠሉ ጥፋተኛ መሆኑን ስለሚያምን በልቡ ውስጥ ቁጭት ድብን አደረገውና ወአሰሩ ነዳመተ ይላል። ቁጭታቸውን በውስጣቸው ያዙት አለ። ወአሰሩ የሚለው ወአዝሀሩ ማለት ነው ብለው የፈሰሩ ሙፈሲሮችም አሉ። ሚን ባቢል አድዳድ ቁጭታቸውን በአደባባይ ገለጹ። ያ ወይለታ ለም አተኺዝ ፉላናን ለይተኒ ለም አተኺዝ ፉላናን ኸሊላ፣ ዋጥፋቴ ምን ነው ገሌን ወዳጅ አድርጌ ባልያዝኩት ኖሮ፣ ለቀድ አضለኒ ዐን الذክር ባዕደ ኢዝ ጃአኒ፣ ትክክለኛው ግሳጼ ከመጣልኝ በኋላ አሳሳተኝ እሱ እያለ ያ ለይተኒ እተኸዝቱ መዐ ረሱል ሰቢላ፣ ምን ነው ከመልእክተኛው ጋር መንገዱን ይዤ በቀናው ጎዳና ተጉዤ በነበረ በማለት ቁጭታቸውን ያሰማሉ ማለት ነው። ይህን የሚያደርጉት ግን ለማ ረአው ልዓዛብ ቅጣቱን ያዩ ጊዜ ነው። ጀሃነም ፊት ለፊታቸው ትመጣለች። አላህ Subhanahu Wa Ta'ala ያመጣታል ማለት ነው። هذه جهنم التي كنتم توعدون ይላቸው። በገይብ ሲዛትባችሁ የነበረችዋ የተቀጠራችኋት ጀሃነም ማለት ይህች ናት። ድሮ በዱንያ ላይ ነብዮች ሲናገሩ ይሄ ድግምት ነው ሰውን የሚያፈዝ ትሉ ነበር። አፈሲሕሩን ሃዛ ዛሬም ድግምት ነው ትላላችሁ፣ እስቲ ተመልከቱት ይላቸው። ያንን ሲያዩ አሁን ገባን፣ ረበና ሰሚዕና አብሰርና ወሰሚዕና፣ ድሮ ሰምተን ነበር ዛሬ ደግሞ አይተናል፣ እንደው መላ ይገኝ ከሆነ ወደዛ ወደ ዱንያ እንመልስ ብሎ ከመዘላበድ ውጪ አማራጭ አይኖራቸውም። ያንንም አማራጭ አላህ Subhanahu Wa Ta'ala ስለማይቀበላቸው አንገታቸው ላይ እንዛዝላ ተደርጎ እየተጎተቱ ወደ ጀሃነም እንዲሄዱ ያደርጋል ማለት ነው። ወጀዐልና አልአግላለ ፊ አዕናቂ الذين كفروا በእነዚያ በካዱት ሰዎች አንገቶች ላይ እንዛዝላዎችን አደረግንባቸው። ሐታ ዩቃዱ ቢሃ ኢለ النار هل يجزون ኢላ ማ ካኑ ያዕመሉን ይሰሩት የነበረውን እንጂ ሌላ ይመነዳሉ እንዴ? ክፉ የዘራ መልካም ማምረት እኮ መጠበቅ የለበትም። የገዛ ስራቸውን የእጃቸውን ነው እኮ ያገኙት እያለ ነው።
يوجهنا الله تعالى أنزله ورسول الله معلمنا، ورسول الله معلمنا. هذا القرآن يوحدنا لطريق الخير يوجهنا. الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
بسم الله الرحمن الرحيم.
لقد كان لسبإ في مسكنهم آية، جنتان عن يمين وشمال، كلوا من رزق ربكم واشكروا له، بلدة طيبة ورب غفور. فأعرضوا فأرسلنا عليهم سيل العرم وبدلناهم بجنتيهم جنتين ذواتي أكل خمط وأثل وشيء من سدر قليل. ذلك جزيناهم بما كفروا وهل نجازي إلا الكفور.
لقد كان لسبإ في مسكنهم በእርግጥ ለሰብአ ህዝቦች በመኖሪያቸው ነበረ አየቱን ተአምር ወይም መገረሚያ ነበር። ጀነታኒ ሁለት አትክልቶች፣ عن يمين وشمال ከቀኝና ከግራ በኩል የነበሩ፣ كلوا من رزق ربكم ከጌታችሁ ሲሳይ ተመገቡ፣ واشكروا له ምስጋናንም ለሱ አድርሱ፣ بلدة طيبة አገራችሁ ጥሩ አገር ናት፣ ورب غفور ጌታችሁም ምህረተ ሰፊ ጌታ ነው ተባሉ። فأعرضوا እምቢ አሉ ሸሹ። فأርሰልና عليهم سيل العرم እኛም ለቀቅንባቸው አጥፊውን ማዕበል። ወበደልናሁም ቢጀነተይህም በሁለቱ አትክልታቸው ለወጥናቸው፣ ጀነተይኒ ሌላ ሁለት አትክልቶችን፣ ዘዋተይ ኡኩሊን ኸምጢን የመርጋጋ ጣዕም ባለቤት የሆኑ፣ ወአስሊን የጠደቻም ባለቤት፣ ወሸይእን ሚን ሲድሪን ቀሊል ጥቂትም ቁርቁራ ያለበት ይሆናል። ዛሊከ ጀዘይናሁም ይህንን መነዳናቸው ቢማ ከፈሩ በክህደታቸው ምክንያት፣ ወሀል ኑጃዚ ኢላ ልከፉር እንዲህ አይነቱን ምንዳ ለከሃዲ እንጂ እንመነዳለን ይላል። ስለ ሰበ ህዝቦች ነው እየነገረን ያለው። የሰበ ህዝቦችን ከሱለይማን ዓለይሂ ሰላም ቂሳ ጋር አያይዞ ያመጣበት የራሱ ኑክታ አለው። የሰበ ህዝቦችና ሱለይማን ዓለይሂ ሰላም ጋራ የነበረው ታሪካዊ ግንኙነት እነሱን ወደ እስልምና አምጥቷቸው ነበር። በጊዜ ብዛትና አስታዋሾችን ባለማዳመጥ ምክንያት ግን መልሰው ወደ ኩፍር እንዴት እንደገቡ ያ ኩፍርም ለውድቀት እንዳበቃቸው ለማስገንዘብ ተፈልጎ ነው።
ነቢዩላህ ሱለይማን ዓለይሂ ሰላም በነብይነት ዘመናቸውና በንጉስነት ዘመናቸው ሱረቱ ነምል ላይ እንዳሳለፍነው ከሰበ ህዝቦች ጋራ ተላልከው ነበር። መጨረሻም የሰበ ንግስት የነበረችዋ ሙአሪኾች ቢልቂስ ብለው የሚሰይሟት ወደ ሱለይማን መጥታ إني ظلمت نفسي وأسلمت مع سليمان لله رب العالمين፣ እኔ ራሴን በድያለሁኝ እስከ ዛሬ፣ ዛሬ ግን ከሱለይማን ጋራ ለዓለማቱ ጌታ ለአላህ እነሆ ገብቻለሁ ብላ ከሰለመችበት ጊዜ ጀምሮ በየመን አካባቢ እስልምናው ተስፋፍቶ ቀደም ሲል የነበረው የፀሐይ አምልኮ ወድቆ በተውሂድ ተተክቶ የተወሰነ ዘመን ከቀጠሉ በኋላ ግን አላህ Subhanahu Wa Ta'ala ረኻ ሰጣቸው። ኑሯቸው በጣም ምቹ ሆነ። ልዩ የውሃ ማጠራቀሚያ ዘዴዎችን አላህ አሳወቃቸው። በሁለት ተራራዎች መካከል ትልቅ ግድብ ሰርተው የተለያዩ የክረምት ተፋሰሶች ተጠራቅመው እዚያ ግድብ ውስጥ እንዲከማቹና በግድቡ በታች ያሉ ቦታዎች ደግሞ በአትክልት እንዲለመልሙ አድርገው እጅግ በጣም የበለጸጉና በአትክልት ያደጉ ህዝቦች ሆነው ነበር። እንደውም ሙፈሲሮች ሲናገሩ ምን ይላሉ? ሴቶች የሚበላ ነገር ለማምጣት ሲፈልጉ ዘንቤል ብቻ ራሳቸው ላይ አድርገው በአትክልቱ መካከል ያልፉ ነበረ፣ የሚንጠባጠበው ይሞላላቸው ነበር ይላል። ለመልቀም እንኳን እስከማይገደዱ ደረጃ የደረሰ ቅንጦት አላህ Subhanahu Wa Ta'ala ሰጣቸው። በከተማቸው መዕረብ ግራና ቀኝ ላይ ታላላቅ አትክልቶች ነበሯቸው። እንደገና ደግሞ ሌሎችም ከተማዎች በተቀራራቢ ቦታ የሚገኙ በተለያየ የስልጣኔ ደረጃ ላይ ያሉ ከተሞች ነበሯቸው። እነዚህ ህዝቦች አላህ Subhanahu Wa Ta'ala ይህን ሁኔታ ያመቻቸላቸው በማመናቸው ምክንያት ነው። ስለዚህ ይህን ችሮታ ስለለገስኳችሁ ልታመሰግኑኝና ልታመልኩኝ ይገባል። ከዚህ መስመር ወደ ሌላ ልታፈነገጡ ከናንተ አይጠበቅም አላቸው። ኩሉ ሚን ርዝቅ ረቢኩም፣ ከጌታችሁ ሲሳይ ተመገቡ። ወሽኩሩ ለሁ ፊማ ረዘቀኩም፣ በሰጣችሁ ሲሳይ በለገሳችሁ ሀብትም አመስግኑት። በልደቱን ጠይባ በልደቱኩም በልደቱን ጠይባ፣ የእናንተ አገር ጥሩ አገር ናት፣ የለማች የለመለመች ሆናላችኋለች። ጌታችሁ ደግሞ የዱንያን ሀብት ብቻ ሳይሆን የአኺራንም ቅንጦት ሊያጎናጽፋችሁ ፈቃደኛ ነው። ወረቡን ገፉር ባይሆን አመስግኑት አላቸው። የምን ምስጋና ነው? የምን አላህ ነው አሉ። ሰው እንግዲህ ሲጠግብና ሲመቸው አላህን ይረሳል። ወለው በሰጠ አላሁ الرزق لعباده لبغوا في الأرض፣ አላህ ለባሪያዎቹ ሲሳይን ቢያሰፋላቸው ኑሮ በምድር ላይ ያምፁ ነበር አለ። በተለያየ የታሪክ አጋጣሚ የታየውም ይሄው ነው። ሲከፋው ሲቸግረው ያ ረቢ ያ ረቢ ይላል። ሲመቸውና ሲደላው ግን አላውቅህም ብሎ በፈጣሪው ላይም እስከ ማፍጠጥ ይሄዳል። ስለዚህ ምን አለ? ፈአዕረዱ ዞር አሉ። አዕረዱ አን ሹክር ወከፈሩ፣ ጌታን ከማመስገን ዞር ብለው ኩፍር ውስጥ ገቡ። ያኔ አላህ Subhanahu Wa Ta'ala ሰይል አልዓሪም ለቀቀባቸው። ማዕበል ነው። ሰይል አልዓሪም ማለት ሁለት ሶስት ትርጉም ሰጥተውታል። የግድቡ ማዕበል፣ ዓሪምን ግድብ ብለው ፈስረውት ማለት ነው። ወይም ሰይል አልዓሪም ማለት السيل المفسد من العرامة وهو الفساد፣ አገር አጥፊ የሆነን ማዕበል ለቀቅንባቸዋል። ማዕበሉ ደግሞ በሚገርመው ነገር ያው ያደጉበትን ውሃ ነው አላህ Subhanahu Wa Ta'ala አይጠመጎጥና የተለያዩ ግድቡን የሚቦረቡሩ መክሉቃቶችን ለቆበት ወንፊት አደረጉት። ውሃው መገደቡ ቀርቶ መሬቱን እንዳለ አጥለቀለቀው። የነበረውን አዝመራ እልም ካደረገ በኋላ የማይረቡ ተክሎች በቦታው ላይ አልፎ አልፎ የሚታዩ የጠደቻ እና የቁርቁራ ዛፎች እንዲሁም ደግሞ ሌሎችም ሲበሏቸው የማይጥሙ መርጋጋ ተክሎችን ተካላቸው። እንግዲህ ያንን ኒዕማ አንቀበልም ካላችሁ ይሄ ይሻላችኋል፣ ይሄን ቅመሱ አላቸው ማለት ነው። ذلك جزيناهم بما كفروا፣ ይህንን የመነዳናቸው በክህደታቸው ሳቢያ ነው አለ። ወሀል ኑጃዚ ኢላ الكفور፣ እንዲህ አይነቱን የውርደት ቅጣት ለከሃዲያን ካልሆነ በስተቀር ሌላን እንመነዳለን እንዴ? እያመሰገኑ አላህ Subhanahu Wa Ta'ala ቅጣት አያመጣም ለማለት ነው። እዚህ ላይ ሰበእ ማለት እነማን ናቸው የሚለውን ማንሳት ያስፈልጋል። ሰበእ የግለሰብም ስም ነው፣ የአገሪቱም ስም ሆኗል። በኋላ ሱረቱ ነምል ላይ እንዳሳለፍነው ሁድሁዱ የመን አገር ሂዶ ሲመለስ ወጂእቱከ ሚን ሰበኢን ቢነበኢ የቂን ያለው፣ ሰበእ ከሚባል ሀገር እርግጠኛ ወሬ ይዤልህ መጥቻለሁ አላቸው። ለምን? የዚያ ሰበእ የሚባለው ሰውዬ ዝርያዎች ስለነበሩ ማለት ነው። ብዙ ጎሳዎች ናቸው። ሒምየር፣ ካህላን፣ አሰካሲክ፣ ዘይዱል ጅምሁር፣ ቁዳዓ እና ሌሎችም ጎሳዎችን በርካታ ጎሳዎችን የሚያካትት ስም ነው ሰበእ የሚለው ማለት ነው። ሀገራቸውን በዚያው ስም ተሰይሞ መጨረሻ ላይ ይሄ ድርቅ ከመጣ በኋላ አላህ Subhanahu Wa Ta'ala ብትንትናቸውን አወጣ። እዚያ መኖር አልተቻለም። ስላልተቻለ ግማሹ ወደ ሻም ሀገር ተሰደደ፣ ግማሹ ደግሞ በየመን ሌላ አቅጣጫዎች ተበተነ፣ ግማሹ ወደ ሒጃዝ መጣና መዲና ላይ አውስና ኸዝረጅ ሰፈሩ። ሌሎች ወደ ዑማን ሄዱ፣ ሌሎች ደግሞ ወደ ኢራቅ ሄዱ። ብትንትናቸው ወጣ። ይሄንን ነው በሚቀጥለው አያ የሚናገረው ማለት ነው።
وجعلنا بينهم وبين القرى التي باركنا فيها قرى ظاهرة وقدرنا فيها السير سيروا فيها ليالي وأياما آمنين. فقالوا ربنا باعد بين أسفارنا وظلموا أنفسهم فجعلناهم أحاديث ومزقناهم كل ممزق إن في ذلك لآيات لكل صبار شكور.
ወጀዐልና በይነሁም በእነሱና ወበይነ አልቁራ አለቲ ባረክና ፊሃ በእነዚያ በባረክናቸው ከተሞች መካከል አደረግን። ቁረን ዛሂረተን ግልጽ የሆኑ ከተሞችን፣ ወቀደርና ፊሃ ሰይራ በእነርሱም ጉዞውን መጠን ነው። ሲሩ ፊሃ ለያሊየ ሌሊቶችን ተጓዙ በእነኚህ መንገዶች አልናቸው። ወአያመን ቀናትንም እንደዚሁ፣ አሚኒን የተረጋጋችሁ ሰላም ስትሆኑ። ፈቃሉ አሉ ረበና ባዒድ በይነ አስፋሪና ጉዞዎቻችን መካከል ጌታችን ሆይ አራርቅልን፣ መስመሮች ራቅ ራቅ ይበሉ አሉ። ወዘለሙ አንፉሰሁም ነፍሶቻቸውንም በደሉ። ፈጀዐልናሁም አሓዲሰ የግርምት ወሬዎች አደረግናቸዋል። ወመዘቅናሁም ኩለ ሙመዘቅን መበታተንን ሁሉም በታተንናቸው። ኢነ ፊ ዛሊከ ለአያቲን እዚህ ውስጥ በርካታ ተአምራት አሉ። ሊኩል ሰባሪን ሸኩር ታጋሽና አመስጋኝ ለሆነ ሁሉ ተአምራት አሉ አለ። ወጀዐልና በይነሁም ወበይነ አልቁራ አለቲ ባረክና ፊሃ ቁራን ዛሂራ በእነሱና በእነኛ በባረክናቸው ከተሞች መካከል የጎሉ ከተሞችን አደረግን የሚለው በየመንና በሻም መካከል ከየመን አንስተው ሻም እስከሚደርሱ ድረስ በተቀጣጣይ ብዙ ርቀት የሌላቸው ታላላቅ ከተሞችን አደረግን ማለት። ይህም የቅንጦቱ አካል የምቾቱ አካል ነው። ከሀገራቸው ተነስተው ወደ ሻም ሀገር ለመሄድ ቢያስፈልጋቸው ብዙ ኪሎ ሜትሮችን ሳይቆርጡ ከተማ ያገኛሉ። እንደፈለጉ ይበላሉ፣ እንደፈለጉ ይጠጣሉ። መጓጓዣ ስንቅ መያዝም ሳያስፈልጋቸው ይሄዳሉ። ወቀደርና ፊሃ ሰይር ጉዞውንም መጠነኛ አደረግነው፣ ሙሳፊሮች ሳይንገላቱ በቀላሉ ማረፊያዎችን እንዲያገኙ እና ደግሞ ሰላምን አሰፈናል። ሲሩ ፊሃ ለያሊ ወአያመን አሚኒን ሌሊትም ብትፈልጉ ቀንም ብትፈልጉ በሰላም ሆናችሁ ተጓዙ፣ ምንም ችግር አይገጥማችሁም። ብቻ ከእናንተ የሚጠበቀው ፈጣሪያችሁን ማመስገን ነው አላቸው። ይሄም ራሱ በደል ሆነና ለምንድን ነው እኛ ሩቅ መንገድ እማንሄደው እንደሌሎቹ? ረበና ባዒድ በይነ አስፋሪና ሰፈሮቻችን ወይም ጉዞዎቻችንን አራርቅልን፣ ሙሳፊር ተንገላቶ እንደሚመለሰው እኛም ተንገላተን መመለስ አለብን አሉ። ሰው በገዛ እጁ በላ ሲለምን ማለት ነው። ወዘለሙ አንፉሰሁም ነፍሶቻቸውንም በደሏል። ለምን? ሐይቱ እስተብደሉ الذي هو أدنى بالذي هو خير የተሻለውን ነገር አላህ ሰጥቷቸው እያለ የከፋውን ነገር መለመናቸው ራሳቸውን በደሉ። ወይም ወዘለሙ አንፉሰሁም ቢልኩፍር ቢላሂ ወሽርክ ቢሂ አላህን በመካዳቸውና በእሱ ላይ በማሻረካቸው። ስለዚህ አላህ ተገቢ ምንዳቸውን ሰጣቸው። ጀዛአ ዊፋቀን ምን አደረገ? ፈጀዐልናሁም አሐዲስ ትውልዶች በመገረም የሚያወሯቸው ወሬዎች አደረግናቸው። ዛታቸው ጠፋና ዝናቸው ብቻ በክፉ ገጽታው ሲወራ እንዲቀጥል ተደረገ ማለት። ወመዘቅናሁም ኩለ ሙመዘቅ መበታተኑን ሁሉ በታተናቸዋል። መበተን እስከሚቻለው ድረስ እንዲበተኑና ውህደት እንዳይኖራቸው አንድ ቦታ ላይ ተረጋግተው እንዳይቀመጡ አደረግናቸው። ይሄ ደግሞ ትዕግስተኛና አመስጋኝ ለሆነ ሁሉ አያት አለበት ይላል። ሌላም ተፍሲር የሰጡት አሉ ዑለማዎች እነኚህ ሁለት አያዎች ወጀዐልና በይነሁም ወበይነ አልቁራ አለቲ ባረክና ፊሃ ማለት ምንድነው? በተባረኩት ከተሞችና በእነሱ መካከል አሸናፊ ሌሎች ኃይሎችን አመጣን ማለት ነው። ይሄ የቅንጦቱ አካል ሳይሆን የቅጣቱ አካል ነው። እነሱ አሸናፊዎችና ከየመን እስከ ሻም ድረስ ይወናጨፉና እንደፈለጉ ይንቀሳቀሱ የነበሩት ሰዎች የበታች ሆነው ሌሎች ኃያሎች እዚህ መካከል እንዲፈጠሩ አደረግን። ዛሂረተን ጋሊበተን ማለት ወቀደርና ፊሃ ሰይር መጓዝንም ፈረድንባቸው ማለት ነው። እዚህ ጊዜ ምንድነው መቀራረቡ ቀርቶ ተራርቆ እንዲንገላቱ እንደገና ደግሞ ሌሎች ኃያሎች እዚህ መካከል እንዲኖሩ አደረግንና ፈቃሉ ረበና ባዒድ በይነ አስፋሪና ጉዞ በዛብን ያ ረቢ ጉዞአችንን አራርቀው ርዝቅ ፍለጋ መንከራተት በዛብን እንደው እረፍት እንኳን የምናገኝበት ጊዜ ስጠን አሉ ማለት ነው ብሎ የፈሰሩም አሉ። አላ ኩል ሐል በማንኛውም መልኩ አላህ Subhanahu Wa Ta'ala በጥፋታቸው ምክንያት እንዲበታተኑና እንዲጎሳቆሉ አደረጋቸው። ብትንትናቸውም ወጣ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የመበተናቸውን ሁኔታ አጠር ባለ መልኩ ሲገልጹት ኢማሙ አህመድና ሌሎችም አይማዎች በዘገቡት ሐዲስ ላይ ሰበእ ምንድነው ብሎ አብዱላህ ኢብኑ አባስ ነቢያችንን ሰለላሁ ዐለይሂ ወሰለም አንድ ሰው ሲጠይቃቸው ሰማሁ። ሰሚዕቱ ኢብኑ አባስ يقول إن رجلا سأل رسول الله صلى الله عليه وسلم عن سبأ ما هو رجل أم امرأة أم أرض። ሰበእ የሚባለው ወንድ ነው ሴት ነው ወይስ ምድር ነው አላቸው። قال هو رجل ولد 10 10 ወንድ ልጆችን ወልዶ የነበረ ሰው ነው አሉ። فسكن اليمن منهم 6 ከአስሩ ስድስቱ የመን ሲቀመጥ ወቢሻሚ 4 አራቱ ደግሞ ወደ ሻም ሀገር ሄደ ይላል። መጨረሻ ላይ የተከሰተው ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ኢሻራ እንዳደረጉትና በተለያዩ የታሪክ መዛግብቶችም እንደተጠቆመው ይሄ ድርቅ ሲመጣባቸውና እዚያች ሀገር ላይ መኖር ሲያቅታቸው ግማሾቻቸው ተነስተው ወደ ሒጃዝ መጡ። ሒጃዝ ላይ የሰፈሩት የዐምር ብኑ ሙዘይቂያ ዝርያዎች ናቸው። ነብዩን ሰለላሁ ዐለይሂ ወሰለም የተቀበሉት አውስና ኸዝረጅ የመዲና ነዋሪዎች የዚያ የስደተኛ ህዝብ ዘር ናቸዋል። ሌሎቹ ደግሞ ወደ ኢራቅ ሄዱና እዚያ ዘራቸው ተራብቶ ሒራ የተባለ መምለካ ወይም መንግስት መስርተው ታዋቂው ሙሉኩል ሒራ ተብሎ የሚታወቀውን መሰረት ጣሉ ማለት ነው። ሌሎች ደግሞ ገሳንና ዓሚላ የሚባሉ ጎሳዎች ወደ ሻም ሀገር ሄደው ሻም ሀገር ገሳን የተባለ ወንዝ አጠገብ ወይም ውሃ ምንጭ አጠገብ ሰፈሩና ከዚያው ዘራቸው ተራብቶ እዚያው መምለከተል ገሳሲና የተባለውን መመስረት ቻሉ። የአረቦች መበተን ምንጩ ይሄ ነበረ። አልዓረቡ አልዓሪባ ወይም ጥንታውያን አረቦች የቀህጣን ዝርያዎች ወይም የሰበእና የሕምየር ዝርያዎች እነዚህ ነበሩ። መጨረሻ ከዚያ ተበታትነው ዛሬ ያለውን የአረቢያ ስፋት እንዲፈጠርም ሰበብ የሆነው በዚሁ ምክንያት ነው ይላል። ቢሰበብ المعاصي መዘቀሁም الله شر ممزق በወንጀል ሳቢያ አላህ Subhanahu Wa Ta'ala ክፉኛ በታትኗቸው በምድር ላይ ተሰራጭተው እንዲኖሩ አደረጋቸው። በኋላ ደግሞ ሁኔታቸው ሻል ሲል ነብይ ሲከተሉ ወضዓቸው ሲቀየር እንደገና ማዕሲያ ሲመጣ ሲጠፉ የሰው ልጅ ታሪክ እንግዲህ በተመሳሳይ ሁኔታ ነው ሲደጋገም የምናየው። ስለዚህ ሳቢር የሆነና ሻኪር የሆነ አላህን የሚያመሰግንና በሚያጋጥመው ችግር የሚታገስ ሙእሚን በታሪክ በተከሰቱ ነገሮች ይመከራል።
ولقد صدق عليهم إبليس ظنه فاتبعوه إلا فريقا من المؤمنين وما كان له عليهم من سلطان إلا لنعلم من يؤمن بالآخرة ممن هو منها في شك وربك على كل شيء حفيظ.
ወለቀድ ሰደቀ ዐለይሂም ኢብሊሱ ظነሁ ኢብሊስ ግምቱን በእነሱ ላይ እውን አደረገ።
ፈተበዑሁ ተከተሉትም ኢላ ፈሪቀን ሚነል ሙእሚኒን ከምእመናን የሆኑ ቡድኖች ብቻ ሲቀሩ። ወማ ካነ ለሁ ዐለይሂም ሚን ሱልጣን ለእሱ በእነሱ ላይ ስልጣን አልነበረውም። ኢላ ሊነዕለመ መን ዩእሚኑ ቢልአኺረቲ በመጨረሻው ዓለም የሚያምንን ሰው በጉልህ ለማወቅ እንጂ። ሚመን ሁወ ሚንሃ ፊ ሸኪን ከእሱ ከእርሷ በጥርጣሬ ውስጥ ካለው ለይተን። ወረቡከ ዐላ ኩል ሸይእን ሐፊዝ ያንተ ጌታ በሁሉም ነገር ላይ ተቆጣጣሪ የሆነ ጌታ ነው አለ። ሰደቀ ዐለይህም ኢብሊስ ظነሁ ኢብሊስ ግምቱን እውን አደረገ በእነሱ ላይ። ማለት ምንድነው? ኢብሊስ ከአላህ ራህመት በአደም ላይ ባሳደረው ምቀኝነትና ተንኮል ሳቢያ ከተባረረ በኋላ ዛቻ ዝቷል። ዛቻው ግን ግምታዊ ነበረ። የቻልኩትን ያክል አደርጋለሁ ነው ያለው። أرأيتك هذا الذي كرمت علي لئن أخرتني إلى يوم القيامة لأحتنكن ذريته إلا قليلا። ይሄንን አንተ እርሱን በእኔ ላይ ያበለጥከውን ሰው እስከ ቂያማ ድረስ ዝርያዎቹን አሽበለብላቸዋለሁኝ፣ ወደ ጥፋት አቅጣጫም ወስዳቸዋለሁ፣ ምናልባት ጥቂቶች ያመልጡኝ ካልሆነ በስተቀር ብሎ ዝቷል። ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين። ከዚያም ከፊት ለፊታቸው ከኋላቸው ከቀኝ ከግራ እመጣባቸዋለሁ፣ ከዚያም አመስጋኞች ሆነው አታገኛቸውም ብሎ እቅዱን ተናግሯል። እዚህ ላይ بعض السلف ምን ይላሉ? الحمد لله الذي لم يجعله يأتي من الفوق፣ ከላይ የሚመጣ ያላደረገው ጌታ ምስጋና ይግባዋል። በግራ በቀኝ በፊት በኋላ ነው እንጂ ያለው ከላይ ከታች አላለም። አላ ኩል ሐል ኢብሊስ እንደዚህ ቢዝትም ማድረግ እንደሚችል እርግጠኛ አልነበረም። ምድር ላይ ከመጣ በኋላ ግን እንደዚህ አይነቶቹን ጠማማዎች ሲያገኛቸው እቅዱን አሳካባቸው፣ ግምቱን ተግባራዊ ያደረገባቸው፣ ተከተሉትም። ሰደቀ ዐለይሂም ኢብሊስ ظነሁ ፈተበዑሁ። ግን ሁሉም አይደለም የሚከተለው። ኢብሊስ ሁልጊዜ እስከ መጨረሻው አይሳካለትም። ይሞክራል። ተንኮሉ ደካማ ነው። ደካማዎችን ብቻ ነው ሊጠልፍ የሚችለው። إن كيد الشيطان كان ضعيفا ብሎ እንደሚገልጸው። ከዚህ ከሱ ተንኮል የሚያመልጡ ደግሞ የአላህ ወዳጆችና በአላህ በኩል ጥበቃ የሚደረግላቸው ሙእሚኖች ምንጊዜም መኖራቸው አይቀርም። إن عبادي ليس لك عليهم سلطان إلا من اتبعك من الغاوين። የኔ ባሪያዎች አንተ በእነሱ ላይ ስልጣን የለህም ወይም መከራከሪያ አቅም የለህም፣ ጠማማዎች አንተን የሚከተሉትን ብቻ ካልሆነ በስተቀር ብሎ አላህ እንደነገረው ማለት ነው። ስለዚህ ሙእሚኖቹ ከሱ እጅ ማምለጥ ችለዋል። ወማ ካነ ለሁ ዐለይሂም ሚን ሱልጣን፣ ካፊሮችም ቢሆኑ ሸይጣን በእነሱ ላይ አሳማኝ ማስረጃ አልነበረው። እንዳው እነሱ ደካማ ስለሆኑ ብቻ ግብዝነታቸው ለሸይጣን እንዲጠለፉ አደረጋቸው እንጂ አቅም ኑሮት አላህ ያወረደውን ወህይ ለመካድ የሚያስችል ሑጃ ኑሮት አይደለም። ግን አላህ Subhanahu Wa Ta'ala ከልቡ አምኖ ጥፋቱን ከልማቱ መዝኖ የሚከተለውን ነጥሎ በገሃድ ለማወቅና ጠማማዎችንም ደግሞ ለይቶ ለማወቅ ስለሚፈልግ ሸይጣን የሚባል ጠላት መድቧል። በእርግጥ አላህ በገይብ ያውቃል፣ በገሃድ ሲከሰት ግን ማየት ፈለገ። ስለዚህ ኢላ ሊነዕለመ መን ዩእሚኑ ቢልአኺራ፣ አኺራን የሚያምንን ለማወቅ ብቻ ነው አለ። ሚመን ሁወ ሚንሃ ፊ ሸክን አይ ኢነማ ሰለጥናሁ ሊየዝሀረ አምሩ ልሙእሚን ወአምሩ ልሙርታብ ሻክ፣ የአማኙና የተጠራጣሪው ሁኔታ ጉልህ ሆኖ እንዲታይ ፈልገን ነው። ከዚህ ሁሉ በኋላ ግን ወረቡከ ዐላ ኩል ሸይእን ሐፊዝ፣ በሁሉ ነገር ላይ ተቆጣጣሪና ጠባቂው ያንተ ጌታ ነው ይላል።
قل ادعوا الذين زعمتم من دون الله لا يملكون مثقال ذرة في السماوات ولا في الأرض وما لهم فيهما من شرك وما له منهم من ظهير ولا تنفع الشفاعة عنده إلا لمن أذن له حتى إذا فزع عن قلوبهم قالوا ماذا قال ربكم قالوا الحق وهو العلي الكبير.
قل ادعوا الذين زعمتم እነዚያን የሞገታችሁላቸውን አማልክቶች ጥሯቸው በላቸው።
ሚን ዱንላህ ከአላህ ሌላ ላ የምሊኩነ ሚስቃለ ዘረትን የብናኝ ክብደት ታክል የሚቆጣጠሩት ፍጹም የላቸውም። ፊ ሰማዋት በሰማይም ሆነ ወላ ፊል አርድ በምድርም። ወማ ለሁም ፊሂማ ሚን ሽርኪን ለእነርሱ በሰማይ በምድር ሸሪካነት የላቸውም። ወማ ለሁ ሚንሁም ሚን ظሂር ለእርሱም ማለትም ለአላህ ከነሱ አጋር ወይም ተባባሪ የለውም። ወላ ተንፈዑ ሸፋዓቱ ዒንደሁ ኢላ ሊመን አዚነ ለህ አማላጅነት እርሱ ዘንድ እርሱ ለፈቀደለት ካልሆነ በስተቀር አትጠቅምም። ሐታ ኢዛ ፉዚዐ ዐን ቁሉብሂም ከልቦናቸው ድንጋጤው እስከተወገደ ድረስ ከመላኢካዎች ማለት ነው። ቃሉ ማዛ ቃለ ረቡኩም ጌታችሁ ምን አለ ተባባሉ። ቃሉ ልሐቀ እውነትን ነው የተናገረው አሉ። ወይም እነርሱ እውነትን ተናገሩ። ወሁወ ልዓልዩ ልከቢር እርሱ ኃያሉና ታላቁ ነው አሉ። አላሁ ስብሓነሁ ወተዓላ ይህን ታሪክ ከነገረን በኋላ በማጠቃለያ የእሱን ኃያልነትና ብቸኝነት ነው ሊያስገነዝበን የፈለገውና ከአላህ ሌላ የሚጠቅም የሚጎዳ የሚሰጥ የሚነሳ አለ ብላችሁ የምታምኑ ከሆናችሁ እስቲ ከአላህ ሌላ ያሉትን አማልክቶቻችሁን አሁን ጥሯቸው ይርዷችሁ፣ አሁን ለምኗቸው ይስጧችሁ እስቲ በላቸዋል። ቁል ادعوا الذين زعمتم من دون الله من الآلهة لا يملكون مثقال ذرة የብናኝ ክብደት የምታክል ነገር በእጃቸው ምንም ነገር የለ ሊሰጧት ወይም ሊነሷት የሚችሏት። እሱ ነው የሚሰጠው እሱ ነው የሚነሳው እንጂ። ፊ ሰማዋት ወላ ፊል አርድ በሰማያትም ሆነ በምድር ላይ። ወማ ለሁም ፊሂማ ሚን ሽርክን ማለት ደግሞ ምንድነው? በብቸኝነት የራሳቸው የላቸውም የብናኝ ክብደት ታክል ከተባለ አይ በሸሪካነት ሰማይን ወይም ምድርን ወይም ደግሞ የሆነን አካል አብረው ፈጥረዋል የሚል ሐሳብ ያለውም ካለ ማንም ሸሪካ የለውም። ሰማይ ሲፈጥር ምድርን ሲፈጥር በውስጣቸው ያሉ ድንቅ ትላልቅና ጥቃቅን ነገሮችን ሲፈጥርም የተጋራው የለም። ወማ ለሁ ሚንሁም ሚን ظሂር ለአላህ ከነርሱ ማለትም ከአማልክቶች መካከል ተባባሪ ወይም ረዳት የሆነው የለም ማለት። አላህ Subhanahu Wa Ta'ala ሲኸልቅ በብቸኝነት ነው የፈጠረው። በባሪያዎቹ ላይ ውሳኔዎችን ሲያስተላልፍም በብቸኝነት ነው የሚወስነው፣ ማንም አጋር የለውም። ስለዚህ አምልኮም ለእርሱ እንጂ ለማንም ሊደረግ አይገባም። አይ እኛ በእርግጥ እንዳልፈጠሩ እናውቃለን ይላሉ ሙሽሪኮች። እንግዲህ ወለኢን ሰአልተሁም መን ኸለቀ السማዋት ወልአርض ለየቁሉነ አላህ፣ ሰማይ ምድርን ማን ፈጠረ ብለህ ብትጠይቃቸው አላህ ነው ይላሉ። ታዲያ ለምን ታመልኳቸዋላችሁ እነዚህን ሲባሉ ደግሞ ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ፣ ወደ አላህ በቀጥታ ያቃርቡን ዘንድ ነው የምናመልካቸው እንጂ ራሳቸውማ መስጠት የሚችሉት ነገር የላቸውም። ምናልባት አማላጆች ናቸው እነኚህ አማልክቶች ይላሉ። አላህ Subhanahu Wa Ta'ala ግን የአማላጅነቱን ጽንሰ ሐሳብ ከንቱ ነው። አንድ አካል አማላጅ ሊሆን ዘንድ ፍቃድ ያገኘ መሆን አለበት ከአላህ በኩል። ወላ ተንፈዑ ሸፋዓቱ ዒንደህ ኢላ ሊመን አዝነ ለሁ፣ አላህ ዘንድ አማላጅነት አትጠቅምም እርሱ ለፈቀደለት ካልሆነ በስተቀር። ማን ተዳፍሮ ያለ ፍቃድ አማልዳለሁ ብሎ ይነሳል? መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ፣ ኧረ እርሱ ዘንድ የሚያማልደው ማን ነው ያለ እርሱ ፍቃድ? ወከም ሚን መለክን ፊ ሰማዋት ላ ትግኒ ሸፋዓቱሁም ሸይአን ኢላ ሚን ባዕድ አን የእዘነ አላህ። ስንት መላኢካዎች አሉ በሰማያት ያሉ፣ የእነሱ ምልጃ አላህ ከፈቀደ በኋላ እንጂ ምንም ነገር የማይጠቅም የሆኑ አሉ። መላኢካዎች ናቸው፣ ሳሊሕነታቸው ጥያቄ የለውም። የማማለዱ ሐቁንም አላህ ሰጥቷቸዋል። ግን ፍቃዱ ሳይሰጣቸው በራሳቸው ተነሳሽነት እገሌን እኔ እንዲድንልኝ እፈልጋለሁ ብሎ ማማለድ አይችሉም። ኢላ ባዕደ ኢዝኒሂ፣ እሱ ካልፈቀደ በስተቀር ማለት ነው። ወሀዛ ሊዐዘመቲሂ ወጀላለቲሂ፣ ለሀያልነቱና ለግርማ ሞገሱ ለታላቅነቱ ለአስፈሪነቱ ሲባል ነው ይሄ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሸፋዓ እንደሚኖራቸው ቃል የተገባላቸው እንኳን ነብይ ሳይቀር የውመል ቂያማ እንደገና ፍቃድ እጠይቃለሁ። አስጁዱ ሊላሂ ፈየደዑኒ ማ ሻአ አላሁ አን የደዓኒ፣ ለአላህ ስጁድ አደርጋለሁ ሊተወኝ እስከፈለገ ድረስ እዛው ተደፍቼ ይተወኛል አሉ። ለፍልፍ ብሎ እንዴት ማለት እንዳለብኝ ደግሞ ያስተምረኛል አሉ።
ويفتح علي بمحامد لا أحصيها العان አሁንም አላውቀው የዛን ጊዜ የሚከፈትልኝ የዚክርና የሐምድ አይነት አለ። ثم يقال يا محمد ارفع رأسك ከዛ በኋላ ሙሐመድ ሆይ ራስህን ቀና አድርግ። قل يسمع وسل تعطى واشفع تشفع በል አሁን ተናገር ትሰማለህ፣ ለምን ትሰጣለህ፣ አማልድ ምልጃህንም እቀበልሃለሁ ቀና በል ተብሎ ፍቃድ ይሰጣቸዋል ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም እንጂ ከወዲሁ ፍቃድ አለኝ ብሎ ሊኩራራ የሚችል ማንም አካል የለ። እዚህ ላይ እንግዲህ አንዳንድ ሰዎች በምርቃና እየተሳሳቡ የሚወድቁበት ትልቅ ስህተት አለ። እንደው የአኺራዬን ነገር እናንተ ነው አንቱ ነው ያለሁኝ ተስፋ ብሎ ጠጋ ይላል። እንግዲህ አንድ የዋህ አብሽር አኺራ ነው ተይዤልሃለሁ፣ አኺራ ያንተን አወቅከውና እንዲቀልድ ነው አኺራ። አላሁ አክበር። ሐታ ኢዛ ፉዚዐ ዐን ቁሉብህም ከመላኢካዎቹ ፍቃድ ከሚሰጣቸው መላኢካዎች ልቦና ላይ ድንጋጤ ሲወገድ ቃሉ ማዛ ቃለ ረቡኩም ጌታችሁ ምን አለ ይባባላሉ አለ። ይሄ ምንድነው? አላህ Subhanahu Wa Ta'ala ወህይን ሊያወርድ ሲፈልግ ሐዲስን ሰሒህ ላይ እንደመጣው إن الله إذا قضى الله الأمر في السماء ضربت الملائكة بأجنحتها خضعانا لقوله። አላህ Subhanahu Wa Ta'ala አንድን ውሳኔ በሰማይ ሲያስተላልፍ መላኢካዎች ለአላህ ለመተናነስ ክንፋቸውን ያማታሉ አለ። ከአነሁ ስልስለቱን ዐላ ሰፍዋን በጥቁር ድንጋይ ላይ እንደተጣለ ሰንሰለት ይቅጨለጨላል የመላኢካዎች ክንፍ። የነሱ የተዋዱዓቸው መገለጫ ነው ይሄ። ያኔ አላህ Subhanahu Wa Ta'ala መናገር ሲጀምር ነው ማለት ነው። ደንግጠውም ይወድቃሉ። من هيبة جلال كلام الله عز وجل ከአላህ ንግግር ኃያልነት የተነሳ ማለት ነው። ከዚያ ትንሽ ከቆዩ በኋላ ከልቦናቸው ድንጋጤው ገለል ሲልላቸው ኢዛ ፉዚዐ ዐን ቁሉብህም ዛለ አልፈዛዕ ያኔ ከታች ያሉት መላኢካዎች ከላይ ላሉት ጥያቄ ያቀርባሉ። ማዛ ቃለ ረቡኩም ጌታችሁ ምን ተናገረ ምን አዘዘ ብለው ሲናገሩ ቃለ አልሐቅ ሐቅን ነው አላህ የተናገረው እንዲህ ብሏል እንዲህ ብሏል ብሎ ሐመለተል ዓርሽ ከበታቻቸው ላሉት ይናገራሉ። እነዚያ ደግሞ ከበታች ላሉት እስከ አንደኛው ሰማይ ድረስ በተዋረድ ይመጣል። እንግዲህ ለመላኢካ መተላለፍ ያለበት ነገር ለመላኢካ ሲነገር አፈንፋኝ ሸይጣኖችና ጅኖች ወደ ሰማይ ጥግ ይወጡ ነበር። ጠጋ ይሉና አንድን ነገር መላኢካዎች አላህ ያስተላለፈውን ሲቀባበሉ ትንሽ የሰሟትን ከመቶ መካከል አንዷን ይዘው ሲያበቁ ወደ ምድር ዱብ ይሉና ለአንድ ጠንቋይ ሹክ ይላሉ። 100 ውሸቶችን ይጨምራሉ ወይም 99 ውሸቶችን ጨምረው ይናገራሉ። ያ ጠንቋይ ከ99 ውሸት መካከል ያቺ አንዷ እውነት ስትሆንለትና የተናገረው በተግባር ሲፈጸም ሲያዩ ሰዎች ምን ይላሉ? ወልዩ አብራሩ የተገለጠለት ብለው እሱን ሲያመልኩት ይስተዋላሉ ማለት ነው። እንግዲህ የጥንቆላም መንስኤው ይሄ ነው ማለት። ኢዛ ፉዚዐ ዐን ቁሉብህም ቃሉ ማዛ ቃለ ረቡኩም ቃሉ الحق እውነትን የተናገረው አላህ ይላሉ። ወይ ደግሞ ቃሉ الحق አይ ቃለት الملائكة الحق الذي نطق الله به አላህ የተናገረውን እውነታ ለሌላው መላኢካዎች እነሱ ያስተላልፋሉ። ምንጊዜም አላህ እውነትን ነው የሚናገረው፣ ኃያልና ታላቁ እርሱ ስለሆነ አለ።
قل من يرزقكم من السماوات والأرض قل الله وإنا أو إياكم لعلى هدى أو في ضلال مبين. قل لا تسألون عما أجرمنا ولا نسأل عما تعملون. قل يجمع بيننا ربنا ثم يفتح بيننا بالحق وهو الفتاح العليم. قل أروني الذين ألحقتم به شركاء كلا بل هو الله العزيز الحكيم.
قل من يرزقكم من السماوات والأرض ከሰማያትና ከምድር ሲሳይ የሚለግሳችሁ ማን ነው በላቸው። ቁል ኢላህ አላህ ነዋ በላቸው። መልሱንም ወኢና እኛ አው ኢያኩም ወይም እናንተ ለዓላ ሁደን በቀናው መንገድ ላይ እንገኛለን፣ አው ፊ ضላል ሙቢን ወይም ደግሞ ግልጽ በሆነ ጥመት ውስጥ እንገኛለን። ቁል በላቸው፣ ላ ቱስአሉነ ዐማ አጅረምና፣ እኛ ከፈጸምነው ግፍና በደል እናንተ አትጠየቁም፣ አይዟችሁ በላቸው። ወላ ኑስአሉ ዐማ ተዕመሉን፣ እናንተ ከምትፈጽሙትም እኛ አንጠየቅም። ቁል በላቸው፣ የጅመዑ በይነና ረቡና፣ ጌታችን በመካከላችን ያሰባስባል፣ የውመል ቂያማ ቀጠሮ አለ። ሱመ የፍተሑ በይነና፣ ከዚያም በመካከላችን ፍትሁን ያሰፍናል፣ ይፈርዳል። ወሁወ አልፈታሑ ልዓሊም፣ ፈራጁና አዋቂው እርሱ ነውና። ቁል በላቸው፣ አሩኒ አለዚነ አልሐቅቱም ብሂ ሹረካ፣ በሱ ያስጠጋችኋቸውን ሸሪካዎች እስቲ ያሳዩኝ። ከላ በጭራሽ ሸሪካ የለውም። በል ሁወ አላሁ ልዓዚዙ ልሐኪም፣ ይልቁንስ እርሱ አላህ ነው ሀያሉ ጥበበኛው። አላሁ ስብሓነሁ ወተዓላ በአምላክነት ብቸኛ መሆኑን ለማወቅ ከፈለጋችሁ ሲሳይ ከየት እንደሚገኝ እስቲ አስቡት። መን የርዙቁኩም ሚን ሰማዋት ወልአርድ፣ ከሰማያት ከምድር ለእናንተ ሲሳይ የሚሰጠው ማን ነው በላቸዋል። ከሰማይ ሲሳይ አለ ወይ? አዎ ከሰማይ ነው እንዳውም ያለው። ወፊ ሰማኢ ሪዝቁኩም ወማ ትውዐዱን፣ ሲሳያችሁ ሪዝቃችሁ ያለው ሰማይ ነዋል። ለምን ምድር ላይ ከሰማይ ዝናብ ጠብ ካላለ በስተቀር ተክሎች አይበቅሉም። አላሁ ስብሓነሁ ወተዓላ በዚህ መልኩ ነው ሱናውን ያስቀመጠው። ፈልየንዙር ልኢንሳኑ ኢላ ጠዓሚህ አና ሰበብና ልማአ ሰበና። ምግቡን ይመልከት እንዳው ሰው ጌታውን ለማወቅ ከፈለገ እኛ ውሃን ማርከፍከፍን አርከፈከፍ ነው በተመጠነ ሁኔታ በሚያገለግል መልኩ በፈለገው ዘዴ አጓጉዞ ያንጠባጥበዋል፣ ያርከፈክፈዋል። ثم شققنا الأرض شقا፣ ከዚያ በኋላ ምድርን መሰንጠቅን ሰነጠቅናት። فأنبتنا فيها حبا وعنبا وقضبا وزيتونا ونخلا፣ ዋና ዋናዎቹን የሪዝቅ አይነቶች ቆጠረ። እነዚህን ሁሉ አበቀልን ይላል። يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم። ከሰማይ ውሃን አወረደ ለእናንተም ሪዝቅ ሲሆን በሱ ከምድር አበቀለ ፍራፍሬዎችን። من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون። ለአላህ ባላንጣዎችን አታድርጉ እያወቃችሁ ሸሪካ እንደሌለው በስራው ላይ አጋር እንደሌለው አለ። እንግዲህ አላህ በመፍጠርና ሲሳይ በመለገስ ብቸኛ ከሆነ እኛ አላህን ነው የምናመልከው። ይሄ ክፉ ነው ካላችሁ ከሁለት አንዳችን ጠማማ ነን ማለት ነው፣ የስራችን እናገኛለን። ወኢና አው ኢያኩም ለዓላ ሁደን። ይሄ ምን ይባላል? ኡስሉቡ ተሽኪክ ይባላል። የማጠራጠር ዘዴ ነው ይሄ። እንግዲህ አንድን ካፊር ወደ ኢማን እንዲገባ ማድረግ ካልቻልክ ቢያንስ ያለበትን እንዲጠራጠር ማድረግም ስራ ነው። خليه يتزعزع في عقيدته في كفره፣ በኩፍሩ ላይ ያለው አቋሙ የዋዠቀ ይሁን። አንድ step መጣ ማለት ነው ያ ሰው። ነገ ደግሞ እየተጠራጠረ ወደ ማስተንተን ስለሚገባ ይመለሳልና ማለት። ስለዚህ ከሁለት አንዳችን ቀናውን መንገድ ይዘናል ወይም ደግሞ የወጣለት ጠማማ መንገድ ውስጥ ነው የምንገኘው። ከሁለት አንዳችን አሉ። ከሁለቱ የትኛው ጠማማ እንደሆነ ግልጽ ነው። እኛ ትክክለኛ ነን እናንተ ጠማችኋል የምትሉን ከሆነ ደግሞ የኛ ጥመት የኛ ክፋት እናንተን አይጎዳችሁም፣ ተውን። ቁል ላ ቱስአሉነ ዐማ አጅረምና፣ እኛ ካጠፋነው ጥፋት አትጠየቁም እናንተ ምንድነው የጨነቃችሁ እኛ ብናምን በላቸው ነው። ወላ ኑስአሉ ዐማ ተዕመሉን፣ ጌታ ምስጋና ይግባው እናንተ ከምትሰሩትም እኛ አንጠየቅም። ስለዚህ እያንዳንዱ ነፍስ ወከፍ ነው የሚጠየቀው በስራው ነው። ኩሉ ነፍስን ቢማ ከሰበት ረሂና፣ ያዋጣናል ብለን ይሄን መንገድ ይዘናል። እናንተ ደግሞ ካላመናችሁበት በፈለጋችሁት መንገድ ሄዱ እንጂ እኛን አትንኩን። መቼ ነው ታዲያ የሚለየው የኛና የእናንተ ጭቅጭቅ የምትሉ ከሆነ ደግሞ ቁል የጅመዑ በይነና ረቡና፣ ጌታችን አንድ ቀን ያሰባስበናል፣ ቀጠሮ ይዟል። ወሁወ የውሙል ቂያማ ወየውመ ተቁሙ ሰዓቱ የውመኢዝን የተፈረቁን፣ ሰዎች ለሁለት ይከፈላሉ። فأما الذين آمنوا وعملوا الصالحات فهم في روضة يحبرون وأما الذين كفروا وكذبوا بآياتنا ولقاء الآخرة فأولئك في العذاب محضرون. ያኔ አላህ ስብሓነሁ ወተዓላ ያሰባስብና ثم يفتح፣ ከዚያም ፍርድ ይሰጣል፣ ፍትህ ይሰጣል። ወሁወ አልፈታህ፣ ዳኛው ፈራጁ እርሱ ነው።
አልዓሊም አዋቂውም እሱ ነው። የሚፈርደውን ነገር ተድበስብሶበት ወይም information ተደብቆበት የሚቸገር አይደለም። قائم على كل نفس بما كسبت፣ እያንዳንዷ ነፍስ የሰራችውን የሚቆጣጠር ስለሆናል። እኛም አማልክት አሉን ሊሉ ይችላሉ እንግዲህ ሙሽሪኮች። ስለዚህ ምን አለ? قل أروني الذين ألحقتم به شركاء፣ በእሱ ሸሪካ አርጋችሁ የለጠፋችኋቸውንና ያስጠጋችኋቸውን እስቲ ያሳዩኝ፣ ምን አቅም አላቸውና ነው። كلا በጭራሽ አላህ ሸሪካ የለውም። لا نظير له ولا نديد። بل هو الله እርሱ ነው አምላክ ማለት ብቸኛ ጌታ፣ العزيز ሀያልም እሱ ነው፣ የፈለገውን የሚያጠፋ የፈለገውን የሚፈጥር፣ الحكيم ጥበበኛውም እሱ ነው፣ በስራዎቹ በህጎቹና በንግግሮቹ ጥበብ የተሞላባቸው ብቸኛ ጌታ ነውና ይላል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.
وما أرسلناك إلا كافة للناس بشيرا ونذيرا ولكن أكثر الناس لا يعلمون. ويقولون متى هذا الوعد إن كنتم صادقين. قل لكم ميعاد يوم لا تستأخرون عنه ساعة ولا تستقدمون.
وما أرسلناك إلا كافة للناس ለሰዎች ሁሉ በአጠቃላይ እንጂ አላክንህም። በሺረን አብሳሪና ወነዚረን አስጠንቃቂ ሆነ። ወላኪን አክሰረ الناس لا يعلمون ነገር ግን አብዛኛዎቹ ሰዎች አያውቁም ይሄንን። ወየቁሉነ መታ هذا الوعد ይሄ ቀጠሮ መቼ ነው ይላሉ። إن كنتم صادقين እውነተኞች ከሆናችሁ። قل لكم ميعاد يوم ለእናንተ የአንድ ቀን ቀጠሮ አላችሁ በላቸው። لا تستأخرون عنه ساعة ከዚያ ቀጠሮ አንድ ሰዓትም ወደ ኋላ አትዘገዩም። ወላ ተስተቅዲሙን ከእርሱ በፊትም አትቀደሙም በላቸው ይላል። ወማ አርሰልናከ ኢላ ካፈተን ሊናስ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ተልእኮ ዓለም አቀፍ መሆኑን የተናገረበት አንቀጽ ነው። አላህ ስብሓነሁ ወተዓላ ቀደም ሲል የነበሩ ነቢዮችን በክልልና በአካባቢ የተገደቡ አድርጎ ነበር የሚልካቸው። ለእያንዳንዱ አካባቢ አንድ ነቢይ ይላክለት ነበር ማለት ነው። የመጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ሲመጡ ግን ለመላው የሰው ልጆች በአጠቃላይ በነቢይነት ተሰይመሃል ብሎ ሪሳላቸው ዓም መሆኑን ነገራቸው ማለት ነው። ካፈተን ሊናስ كما قال تعالى قل يا أيها الناس إني رسول الله إليكم جميعا እናንተ ሰዎች ሆይ እኔ የአላህ መልእክተኛ ነኝ ወደ እናንተ ወደ ሁላችሁም በላቸው ይላል። ተባረከ الذي نزل الفرقان على عبده ليكون للعالمين نذيرا ለመላው የዓለም ህዝብ አስጠንቃቂ ይሆን ዘንድ ባሪያው ላይ ቁርአኑን ያወረደ ጌታ ከፍ አለ የላቀ ሆነ ይላል። እና ሪሳላቸው ዓለም አቀፍ ነው። ያም ደግሞ ሪሳላ ሁለት ነገሮችን ብቻ ያካተተ ነው። ሌሎች ዝርዝር ነገሮችም እዚህ ውስጥ ነው የሚጠቃለሉት። በሺረን አለ ያመኑና መልካም ስራ እየሰሩትን ሰዎች መልካም እድል እንደሚጠብቃቸው አብሳሪ፣ የካዱና አመፀኛ የሆኑትን ደግሞ ነዚረን አስጠንቃቂ ሆነህ ነው የተላከው። ከዚህ በኋላ ግን የማመንም ሆነ ያለማመን ምርጫው ለባለቤቱ ይሆናል። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር፣ የፈለገ ይመን የፈለገም ይካድ። የካደ ራሱን ነው የሚጎዳው፣ ያመነ ደግሞ ራሱን ነው የሚጠቅመው። መልእክተኛ ህዝቦቹን እንዲያምኑ በኃይል የማስገደድ ኃላፊነት አልተጣለበትም። መልእክቱን ማድረስ ብቻ ነው የተጣለበት። ወማ ዐለ ረሱል ኢላ አልበላጉ ልሙቢን፣ በመልእክተኛ ላይ ግልጽ የሆነ መልእክትን ማድረስ ብቻ እንጂ ከዚያ በላይ ምንም የላል። ቁም ነገሩ ይሄ ሆኖ ሳለ ግን ወላኪን አክሰረ الناس ላ ያዕለሙን፣ ነገር ግን ከሰዎች አብዛኛዎቹ ይሄን አይረዱትም። እመኑና ትድናላችሁ ትጠቀማላችሁ ሲባሉ ክፉ ምክር የተመከሩ ይመስላቸዋል፣ ደስ አይላቸውም። ስለዚህ ክህደትን ይመርጣሉ። ወማ አክሰሩ الناس ወለው ሐረስተ ቢሙእሚኒን፣ ከሰዎች አብዛኛዎቹ የቱንም ያክል ብትጓጓላቸውና እንዲያምኑ ብትጨነቅም አማኞች ሆነው አታገኛቸውም ብሎ እንደሚናገረው።
ወየቁሉነ መታ ሀዘ ልወዕዱ፣ ይሄ ቀጠሮ መቼ ነው? ቅያማ አለ ይባላል፣ ትሞታላችሁ፣ ከሞታችሁ በኋላም ደግሞ አንድ ቀጠሮ አለ፣ ትነሳላችሁ፣ መልካም የሰራ ይመነዳል፣ መጥፎ የሰራ ይቀጣል እየተባለ ሲነገር ረጅም ጊዜ አሳልፏል። ቀደም ሲል የነበሩ ነብዮች ተከታይ ነን የሚሉም ይሄን ይሉ ነበረ። እናንተም ይሄንኑ ይዛችሁ መጥታችኋል። መቼ ነው ቀጠሮው? እውነት ከሆነ ለምን አይመጣም? መታ ሀዘ الوعد إن كنتم صادقين፣ እውነተኞች ከሆናችሁ أيها الأنبياء وأتباع الأنبياء፣ እናት ነብዮችና የነብዮች ተከታዮች ሆይ ይላሉ። አላህ ስብሓነሁ ወተዓላ መልስ ሲሰጥ ምን አለ? ቁል በላቸው ለኩም ሚዓዱ የውም፣ የአንድ ቀን ቀጠሮ አለችላችሁ ለእናንተ፣ ብታምኑም ባታምኑም የማትቀር መሆኗን እወቋት። ቀኗ ከመጣች በኋላ የለም እኔ ወደ ኋላ መቅረት አለብኝ ብሎ የሚዘገይ የለም። ሳትመጣ በፊት ደግሞ ማንም ቢቸኩል አትደርስም። አላህ Subhanahu Wa Ta'ala ቀጠሮ ሰጥቷታል። ወማ ኑአኺሩሁ ኢላ ሊአጀሊን ማዕዱድ ብሏል። እኛ ዘንድ በቁጥር ለሚታወቅ ቀጠሮ ብቻ ነው የምናዘገየው ብሎ ተናግሯል ማለት ነው። ግን እዚህ ላይ አማኞች መቼ ናት የሚለውም ብዙ አያስጨንቃቸውም። ለምን አልመጣችም ብለውም አያስቡም። ለምን እርግጠኛ ስለሆኑ ማድረግ የሚገባቸውን ዝግጅት ብቻ ያደርጋሉ። ከሃዲዎች ግን መቼ ናት በማለት ሲጨናነቁና ሙእሚኖችንም ሲያፋጥጡ ታያቸዋለህ። የስተዕጅሉ ቢሃ الذين لا يؤمنون بها፣ እነዛም ማያምኑባት ይጣደፉባታል አለ። والذين آمنوا مشفقون منها ويعلمون أنها الحق፣ እነዛ ያመኑ ሰዎች ግን እሷን በስጋት ላይ ነው ያሉት፣ ይፈሯታል፣ እውነት መሆኗንም ያውቃሉ አለ። ያቺ ቀጠሮ ወደፊት የማትሄድ ወደ ኋላ የማትዘገይ ከቦታዋ የማትነቃነቅና አላህ Subhanahu Wa Ta'ala ብቻ ቀጠሮዋን ቀኗን የሚያውቃት ብቸኛ ቀን ናት። የዚያ ዕለት ግን የውመ የእቲ ላ ተከለሙ ነፍሱን ኢላ ቢኢዝኒህ ፈሚንሁም ሸቂዩ ወሰዒድ፣ ቀኑ የመጣ ጊዜ ማንም ነፍስ አይተነፍስም ያለ አላህ ፍቃድ በስተቀር ብሎ ይናገራል። ናም።
وقال الذين كفروا لن نؤمن بهذا القرآن ولا بالذي بين يديه ولو ترى إذ الظالمون موقوفون عند ربهم يرجع بعضهم إلى بعض القول يقول الذين استضعفوا للذين استكبروا لولا أنتم لكنا مؤمنين. قال الذين استكبروا للذين استضعفوا أنحن صددناكم عن الهدى بعد إذ جاءكم بل كنتم مجرمين. وقال الذين استضعفوا للذين استكبروا بل مكر الليل والنهار إذ تأمروننا أن نكفر بالله ونجعل له أندادا وأسروا الندامة لما رأوا العذاب وجعلنا الأغلال في أعناق الذين كفروا هل يجزون إلا ما كانوا يعملون.
وقال الذين كفروا እነዚያ የካዱት ሰዎች አሉ ለን ኑእሚነ ቢሃዛ القرآن በዚህ ቁርአን ፍጹም አናምንም አሉ። ወላ ቢለዚ በይነ የደይህ ከእርሱ በፊት በነበረውም በጭራሽ አናምንም። ወለው ተራ ብታይ ኖሮ ኢዝ الظالمون موقوفون عند ربهم በደለኞች ጌታቸው ፊት ተገትረው ቆመው የርጅዑ ባዕድሁም ኢላ ባዕድን القول ግማሾቻቸው ወደ ግማሾች ንግግር ሲያመላልሱ የቁሉ الذين استضعفوا እነኛ የተጨቆኑቱ ይላሉ للذين استكبروا ለነዚያ ለኮሩት መሪዎች ለውላ አንቱም እናንተ ባትኖሩ ኑሮ ለኩና ሙእሚኒን እኛ አማኞች እንሆን ነበር ይላሉ። ያን ክስተት ዛሬ ለማየት ቢሳካላህ ኖሮ በጣም ትገረም ነበር። ቃለ الذين استكبروا للذين استضعفوا እነዚያ የተንቀባረሩቱ ለጭቁኖቹ ደግሞ አሉ በበኩላቸው አናሕኑ ሰደድናኩም አኒል ሁዳ እኛ ከቀናው መንገድ አደናቀፍናችሁን? ባዕደ ኢዝ ጃአኩም ወደ እናንተ ከመጣ በኋላ እኛንን ያሰናከልነውን ይላሉ። በል ኩንቱም ሙጅሪሚን ይሄ ሳይሆን ይልቁንስ እናንተ ራሳችሁ ሙጅሪሞች በደለኞች ነበራችሁ ይሏቸዋል። ወቃለ الذين استضعفوا ጭቁኖቹ አሉ للذين استكبروا ለኩራተኞቹ በል መክሩ ለይል ወነሃር፣ ይልቁንስ የሌሊትና የቀን ተንኮል ነው እኛን ለዚህ አበቃን እናንተ የሸረባችሁት ሴራ። إذ تأمروننا أن نكفر بالله በአላህ እንድንክድ ታዙን ነበርና፣ ونجعل له أندادا ባላንጣዎችንም ለሱ እንድናደርግ፣ وأسروا الندامة ሁለቱም ቡድን ቁጭትን በውስጡ ደበቃል። لما رأوا العذاب ቅጣቱን ሲያዩ ጊዜ፣ وجعلنا الأغلال في أعناق الذين كفروا እንዛዝላዎችንም በእነኛ በካዱት ሰዎች አንገቶች ላይ ያደረግን። هل يجزون إلا ما كانوا يعملون ይሰሩት የነበረውን እንጂ ይመነዳሉን አለ። ይህ እንግዲህ አረሳት አልቂያማ ላይ በኩፋሮች መካከል የሚደረግ ክርክርና ንትርክን የሚያሳይ ደርስ ነው ማለት ነው። እዚህ ዱንያ ላይ እመኑ ሲባሉ አናምንም በዚህ በቁርአን፣ وقال الذين كفروا لن نؤمن بهذا القرآن ፈጽሞ እኛ በቁርአን አናምንም፣ አላህ ወህይ ያወረደ እኛን ሊያዘን ሊከለክለን ስናጠፋ ሊቀጣ ስናለማ ሊሸልመን ወህይ አውርዷል ብለን ጭንቅላታችን አይቀበለውም፣ አናምንበትም። ከዚህ በፊትም እንደውም ሌላ ነብይ ተልኳል ብለን አናምንም፣ እኛ የዛሬውንም ሆነ የትላንትናውን ከመሰረቱ አንቀበለውም አሉ ከሃዲዎቹ። ከዚህ በኋላ ይሄን አቋማቸውን ከነገረ በኋላ የውመል ቂያማ አላህ ፊት ሁላቸውም ከከርሰ መቃብራቸው ወጥተው እርቃናቸውን አላህ እንደኸለቃቸው ሑፋተን ዑራተን ጉርለን አላሁ Subhanahu Wa Ta'ala ፊት የሚቆሙበትን ሁኔታ ነው እየነገረን ያለው። አላህ Subhanahu Wa Ta'ala ሁሉንም ሰዎች ይሰበስባል። إن الأولين والآخرين لمجموعون إلى ميقات يوم معلوم እንዳለ የመጀመሪያዎቹም የመጨረሻዎቹም ወደሚታወቀው ቀነ ቀጠሮ የሚሰበሰቡ ናቸው ብሎ በሌላ አንቀጽ እንደሚናገረው እዚያች ቅያማ መድረክ ላይ የማይሳተፍ መክሉቅ ከቶም የለም። ከሰዎች አልፎ መላኢካዎችና ሌሎችም ፍጥረታት ጭምር እዚያ ይገኛሉ። ረበል ዓለሚን ዳኝነት ሊሰጥና በሰዎች መካከል እንደየስራቸው ሊፈርድ ማለት ነው። እዚያ ሲቀርቡ ሙእሚኖችን ከካፊሮች ይነጥላቸውና ካፊሮችን ባንድ ጎራ ወምታዙል የውመ አዩሃል ሙጅሪሙን፣ እናንተ ሙጅሪሞች ዛሬማ ተነጠሉ እንጂ ዱንያ ላይ እኮ ብዙ ተቀላቅላችሁ ተመሳስላችሁ ኑራችኋል፣ ዛሬ ግን የእናንተ ቦታ ለብቻው ነው ብሎ ሲያቆማቸው የኩፍር መሪዎችና የኩፍር ተከታዮች ኢማሞቹና ጀሌዎቹ እርስ በርሳቸው ይነታረካሉ። ያን ክስተት ዛሬ ብታይ ኖሮ በጣም ትገረም ነበር እያለ ነው። ኢዝ ዛሊሙነ መውቁፉን፣ በደለኞች ብሎ ሁሉንም ጠራቸው። ዛሊሙ መሪው ብቻ ነው ሊባል አይገባም። ተከታዩም በጭፍን ለምን ተከተልክ ተብሎ በደለኛ ነህ ተብሎ ተመድቧል ማለት ነው። ዐንደ ረቢሂም እጌታቸው ዘንድ የርጂዑ ባዕዱሁም ኢላ ባዕድን አልቀውለ፣ ግማሾቻቸው ለግማሾች ቃል ይመልሳሉ፣ ይነጋገራሉ። ምን እያሉ? ጭቁኖቹ መሪዎቻቸውን እኛ እኮ ለዚህ ለኩፍር የበቃ ነው በእናንተ ጥፋት ነው፣ እናንተማ ባትገፋፉንና ኩፍሩን ቁም ነገር አስመስላችሁ ባታሳዩን ኖሮ ካፊር አንሆንም ነበር። የእናንተ ደባ የእናንተ ተንኮል እሱ ነው ለዚህ ያበቃን። ለውላ አንቱም ለኩና ሙእሚኒን ይላል። እንግዲህ ወንጀሉን በመሪዎቹ ላይ ብቻ አጠቃለው አስቀምጠው ራሳቸውን ነፃ ለማድረግ ያደረጉት ሙከራ ነው ይሄ። መሪዎቹ ደግሞ ኃላፊነቱን ሙሉ ለሙሉ ላለመሸከም ቃለ الذين استكبروا للذين استضعفوا أنحن صددناكم፣ እኛ አደናቀፍናችሁ እንዴ? ደሞ እኛን ተወነጅላላችሁ እንዴ? እኛም ሐሳብ አቀረብን፣ ነብዮችም አቀረቡ። የነብዮችን ትታችሁ የእኛን ተቀበላችሁ። የእናንተ ይሻለናል ብላችሁ በገዛ ምርጫችሁ የገባችሁበትን ኩፍር ወንጀለኛ ልታረጉን ትፈልጋላችሁ እንዴ ይሏቸዋል ማለት ነው። በል ኩንቱም ሙጅሪሚን፣ ይልቁንስ እናንተም እንደኛው ሙጅሪሞች ናችሁ። ሙጅሪም የሚገባውን ቅጣት በጋራ እንቀበላለን እንጂ እኛ በብቻችን አንቀበልም ይላል። ወቃለ الذين استضعفوا ጭቁኖቹ አሁንም መልስ ሲሰጡ ምን ይላሉ? للذين استكبروا بل مكر الليل والنهار፣ አይ ይህ አይደለም፣ ሌሊትም ቀንም ያልተቋረጠ ተንኮል ሴራ ትሸርቡ ነበር። ሰዎች ወደ ኢስላም እንዳይገቡ ኩፍርን በማሰማመርና መልካም ነገር በማስመሰል ጥፋቱን ልማት በማስመሰል ትሰብኩ ነበር። እምቢ ያለውንም በኃይላችሁም ጭምር እየተጠቀማችሁ ሰዎችን ወደ ኩፍር ትገፋፉ የነበራችሁት እናንተ ናችሁ። إذ تأمروننا أن نكفر بالله በአላህ እንድንከፍር ታዙን በነበረ ጊዜ ወይም إذ تعليلية እናንተ ታዙን ስለነበረ ማለት ونجعل له أندادا ለአላህ Subhanahu Wa Ta'ala ፍጹም ልዑል ጌታ ሆኖ እያለ ባላንጣዎችና ሸሪካዎችን እንድናደርግለት ትገፋፉን ነበር እናንተ አሉና እነሱን ከወቀሱ በኋላ ሁሉም በየተናጠሉ ጥፋተኛ መሆኑን ስለሚያምን በልቡ ውስጥ ቁጭት ድብን አደረገውና ወአሰሩ ነዳመተ ይላል። ቁጭታቸውን በውስጣቸው ያዙት አለ። ወአሰሩ የሚለው ወአዝሀሩ ማለት ነው ብለው የፈሰሩ ሙፈሲሮችም አሉ። ሚን ባብል አድዳድ ቁጭታቸውን በአደባባይ ገለጹ። ያ ወይለታ ለም አተኺዝ ፉላናን ለይተኒ ለም አተኺዝ ፉላናን ኸሊላ፣ ዋጥፋቴ ምን ነው ገሌን ወዳጅ አድርጌ ባልያዝኩት ኖሮ፣ ለቀድ አضለኒ عن الذكر بعد إذ جاءني ትክክለኛው ግሳጼ ከመጣልኝ በኋላ አሳሳተኝ እሱ እያለ ያ ለይተኒ اتخذت مع الرسول سبيلا ምን ነው ከመልእክተኛው ጋራ መንገዱን ይዤ በቀናው ጎዳና ተጉዤ በነበረ በማለት ቁጭታቸውን ያሰማሉ ማለት ነው። ይህን የሚያደርጉት ግን ለማ ረአው العذاب ቅጣቱን ያዩ ጊዜ ነው። ጀሃነም ፊት ለፊታቸው ትመጣለች። አላህ Subhanahu Wa Ta'ala ያመጣታል ማለት ነው። هذه جهنم التي كنتم توعدون ይላቸዋል። በገይብ ሲዛትባችሁ የነበረችዋ የተቀጠራችኋት ጀሃነም ማለት ይህች ናት። ድሮ በዱንያ ላይ ነብዮች ሲናገሩ ይሄ ድግምት ነው ሰውን የሚያፈዝ ትሉ ነበር። አፈሲሕሩን ሃዛ ዛሬም ድግምት ነው ትላላችሁ፣ እስቲ ተመልከቱት ይላቸው። ያንን ሲያዩ አሁን ገባን፣ ረበና ሰሚዕና አብሰርና ወሰሚዕና፣ ድሮ ሰምተን ነበር ዛሬ ደግሞ አይተናል፣ እንደው መላ ይገኝ ከሆነ ወደዛ ወደ ዱንያ እንመልስ ብሎ ከመዘላበድ ውጪ አማራጭ አይኖራቸውም። ያንንም አማራጭ አላህ Subhanahu Wa Ta'ala ስለማይቀበላቸው አንገታቸው ላይ እንዛዝላ ተደርጎ እየተጎተቱ ወደ ጀሃነም እንዲሄዱ ያደርጋል ማለት ነው። ወጀዐልና አልአግላለ ፊ አዕናቅ الذين كفروا በእነዚያ በካዱት ሰዎች አንገቶች ላይ እንዛዝላዎችን አደረግንባቸው። ሐታ ዩቃዱ ቢሃ ኢለ النار هل يجزون ኢላ ማ ካኑ ያዕመሉን ይሰሩት የነበረውን እንጂ ሌላ ይመነዳሉ እንዴ? ክፉ የዘራ መልካም ማምረት እኮ መጠበቅ የለበትም። የገዛ ስራቸውን የእጃቸውን ነው እኮ ያገኙት እያለ ነው።